በጣም የሚገርመኝ የቅዱስ ዮሐንስ አፈወርቅ ትርጓሜ በዛ ቅጽበት ይላል። በዛ ቅጽበት ክርስቶስ ባህርን በገሰጸበትና ማዕበል ሞገዱ ጸጥ ባለበት ቅጽበት ይላል፣ ዓለም ላይ ያለ በሙሉ ባህርና ውቅያኖስ ጸጥ ብሎ ነበር ይላል። በዛ ቅጽበት ማለት ነው። አምላክነቱን የሚያሳየው አንዱ ትልቁ ምስጢር ይሄ ነው። ለምሳሌ ምን እንደማለት ነው? ክርስቶስ የገሰጸው ባሕረ ገሊላን ነው። ባሕረ ጌንሴሬጥን ነው። የጌርጌሶንን ባህር እሱን ነው የገሰጸው። ግን አትላንቲክ ውቅያኖስ፣ ህንድ ውቅያኖስ፣ ፓሲፊክ ውቅያኖስ፣ ሌላው ሜዲትራኒያን ባህር፣ ሌላው በዓለም ላይ ያሉ ጣና ሐይቅን በለው ማንም የሚታወክ ባህር ሁሉ በዛ ቅጽበት ጸጥ ብሏል ይላል። ይሄ አምላክነቱን ያሳያል ይላል። ይሄ በጣም የሚገርመኝ እንግዲህ በዛ ሰዓት የነበሩ ነጋዴዎች ሁሉ በዛ ቅጽበት ሰላም አግኝተዋል ማለት ነው። በባህር ይጓዙ የነበሩ ሰዎች ሁሉ ያኔ ሰላም ጸጥ ብለዋል። ክርስቶስ ይቸኩል የነበረው ይጣደፍ የነበረው ተሰቅሎ ዓለምን ለማዳን ነው የመጣው። ለዚህ ጉዳይ ነው። መጻጉዕን አልጋ አሸክሞ መፈወስ አይደለም። እሱን ማድረግ ዓላማው ባህርን መገሰጸ። በዚህ እንኳን ማሳየት የፈለገው ክርስቶስ የባህሩን ማዕበል ሞገድ ጸጥ ማለት አይደለም። በዚህ መልኩ ማሳየት የፈለገው ክርስቶስ የሲኦልን ባህር የእሳቱን ባህር ጸጥ ማድረግ ነው። እሱ ነው ዓላማው፣ እሱ ነው የመጣበት፣ እሱ ነው። 5500 ዘመን በዋናነት ትንቢት የተነገረው፣ ሱባኤ የተቆጠረው፣ ተስፋ የተሰጠው የእግዚአብሔር ትልቅ ጉዳይ የሰው ልጅ ከወደቀበት ከመቃብርና ከሲኦል መውጣት ነው።
አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ኃይል ቆሞስ አባ ገብረ ሚካኤል የካቴድራላችን ሰባኪ ወንጌልና የጸሎት አሳራጊ፣ ክቡር ወንድማችን መምህር ዘላለም ትእዛዙ የካቴድራላችን መሪጌታ እንዲሁም የድጓ መምህር፣ ክቡር ወንድማችን ዲያቆን ልዑል ንጋቱ የካቴድራላችን አገልጋይ፣ ክቡራን የእግዚአብሔር ልጆች፣ ወንድሞች፣ እህቶች፣ እናቶች፣ አባቶች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ቅዱስ ስፍራ እንድንሆን ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። ሳምንት ዕለት የማቴዎስ ወንጌል ምዕራፍ 8 ከቁጥር 23 ጀምሮ እስከ 27 ድረስ ያለውን የመጽሐፍ ቅዱስ ክፍል ጀምረነዋል። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። እነሆ ማዕበሉ ታንኳይቱን እስኪደፍናት ድረስ በባሕር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ? አላቸው። ተነስቶም ባሕሩን ገሠጸው፣ ታላቅም ጸጥታ ሆነ። ሰዎቹም ነፋሳትና ባሕርስ እንኳን የሚታዘዙለት ይህ ማን ነው ብለው ተደነቁ የሚለው የማቴዎስ ወንጌል ምዕራፍ 8 ከቁጥር 23 ጀምሮ እስከ ቁጥር 27 ድረስ ያለው ክፍለ ንባብ ነው። ሳምንት የተወሰኑትን ተመልክተናል። ታንኳ ምንድን ነው የሚሉ 11 ነጥቦችን ተመልክተናል። የኖህ መርከብ፣ ኦሪት፣ ስጋዌ ወይም ትስብእት፣ ወንጌል፣ ጥምቀት፣ ንስሐ፣ ተባሕትዎ፣ ምንኩስና፣ ሰማዕትነት፣ መስቀል፣ ቤተ ክርስቲያን። እነዚህ 11ዱ ታንኳ ተብለው እንደሚጠሩ ክርስቶስም ወደ እነዚህ እንደገባ ተመልክተናል። ደቀ መዛሙርቱ ተከተሉት የሚለውን ደቀ መዛሙርት ምንድን ነው የሚለውን ሀሳብ እሱንም በስፋት አይተናል። ደቀ መዝሙር ማለት የምስጋና ልጅ፣ የምስጋና ልጆች ማለት ነው። ደቀ መዛሙርት ሲሆን የምስጋናዎች ልጅ ወይም የምስጋናዎች ልጆች ማለት ነው። ይሄ ደግሞ ለሐዋርያት የሚስማማ ስም እንደሆነ እያመሰገኑ እንደኖሩ የሚያሳይ እንደሆነ ተነጋግረናል። ደቀ መዛሙርት የተባሉት ግን በቁሙ 12ቱ ሐዋርያት ወይም 120 ቤተሰብ ብቻ ሳይሆን ጠቅላላ አበው፣ ነቢያት፣ ሐዋርያት፣ ሰማዕታት፣ መነኮሳት፣ ባሕታውያን፣ ሊቃውንት፣ መምህራን፣ እናንተ ሁላችንም ደቀ መዛሙርት ተብለን እንደምንጠራ ስንከተለው ማለት ነው። ስናመሰግን ደቀ መዛሙርት ተብለን እንደምንጠራ ሳምንት አንስተናል። ተከተሉት የሚለው ቃል ምንድን ነው የሚለውን እሱንም አንስተናል። ተከተሉት የሚለው በእግር መከተል ብቻ ሳይሆን ምሳሌ ማድረግ፣ አርአያ ማድረግ፣ አብነት ማድረግ፣ በግብር መምሰል፣ በስራ መምሰል፣ በእምነት እሱን መከተል የሚለውን ሀሳብ እሱን በስፋት አንስተናል። አብነት፣ አርአያ፣ ምሳሌ አደረጉት ማለት ነው ተከተሉት ማለት ብለን ለእነዚህ የተወሰኑ ጥቅሶችን አይተናል። እኔ መንገድና እውነት ሕይወትም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም የሚለውን የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔን አብነት አድርጉ፣ እኔን መንገድ አድርጉ፣ እኔን ምሳሌ፣ እኔን መምህር አድርጉ፣ እኔን ተከተሉ፣ የኔን ፍለጋ እኔ ያደረግኩትን አድርጉ ማለት እንደሆነ ይህንን በስፋት አይተናል። ሌላው እኔን የሚያይ የላከኝን ያያል። የዮሐንስ ወንጌል ምዕራፍ 12 ቁጥር 45 ላይ እሱን ማየት አብን ማየት መንፈስ ቅዱስን ማየት እንደሆነ እሱን በስፋት አይተናል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ በሐዋርያት አነጋገር፣ በቅዱስ ጳውሎስ አነጋገር እንግዲህ እኔንም የምትመስሉ ሁኑ ብዬ እለምናችኋለሁ ብሎ ቅዱስ ጳውሎስ እርሱን እንዲመስሉ የቆሮንቶስን ክርስቲያኖች ይለምናቸዋል። ያ ማለት ምንድን ነው? ቅዱስ ጳውሎስን መምሰል ማለት ክርስቶስን መምሰል ማለት ስለሆነ፣ ክርስቶስን መምሰል ማለት ደግሞ አብን መምሰል ማለት ስለሆነ ይሄ ደግሞ የሚያሳየው አንድነትን የሚያሳይ ስለሆነ ይህንን አይተናል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እንዲሁ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ የሚለውን ቃል እሱንም አይተናል። ቅዱስ ጳውሎስ ክርስቶስን ይመስላል። እኛ ቅዱስ ጳውሎስን ስንመስል በሌላ አባባል ክርስቶስን መምሰል ማለት ነው። በዚህ አንቀጽ ደግሞ ሲተረጎም እኛ አብን ወደ መምሰል እንደምንደርስ ክርስትና ማለት እሱ ማለት እንደሆነ አይተናል። ሌላው ሁከተ ባህር የሚለውን አይተናል። የባህር ሁከት፣ የባህር መናወጥ ምንድን ነው ትርጉሙ፣ የሚያሳየው ትርጉም ምንድን ነው የሚለውን እሱንም በስፋት አይተናል። ባህር የሚለው የዚህ ዓለም ምሳሌ ብለናል። ባህር የዘመን ምሳሌ፣ ባህር የብሉይ ኪዳን ምሳሌ፣ ባህር የሐዲስ ኪዳን ምሳሌ፣ ባህር በአጠቃላይ ይሄ ዘመነ ፍዳ ዓመተ ጽልመት የሚባለውንም ጭምር እሱን የሚወስን፣ እንደገና ባህር ደግሞ የኛ ህይወት ምሳሌ፣ ሁከቱ በእኛ ህይወት የሚነሳው፣ በብሉይ ኪዳን የነበረው፣ በሐዲስ ኪዳን የሚነሳው፣ በቤተ ክርስቲያን ላይ ያለው፣ በሰማዕታት ላይ የሚነሳው፣ በሊቃውንት፣ በመምህራን፣ በምእመናን ላይ የሚነሳው መከራ በአጠቃላይ ሁከተ ባህር፣ ማዕበል፣ ሞገድ ተብሎ እንደሚጠራ እሱን በስፋት አይተናል። ስለዚህ ባህር የዚህ ዓለም ምሳሌ፣ ባህር የዘመን ምሳሌ ይህንን አይተናል። ሌላው የመርገመ ስጋ፣ የመርገመ ነፍስ፣ የስቃየ ሲኦል፣ የስቃየ ገሃነም፣ የኃጢአት፣ የፍዳ፣ የመርገም ምሳሌ ሁከቱ፣ ማዕበል፣ ሞገዱ የዛ ምሳሌ መሆኑን አይተናል። ስለዚህ ክርስቶስ ወደዚህ ምድር ሲመጣ ይህንን ጸጥ ያደርገዋል ማለት ነው። እና በዚህ ባህር የሄደበት ማለት በዚህ ዓለም መገለጡን በሲኦል ውስጥ መገኘቱን የሚያሳይ ነው። ወደ ሲኦል ወርዷል በአካለ ነፍስ። መቃብር የመቃብር ምሳሌ ነው ባህር እና ክርስቶስ በመቃብር ተገኝቷል። በመቃብር ያለውን ሙስና ወይም ጥፋት፣ መፍረስ፣ መበስበስ ይህን ሁሉ ጸጥ ያደረገበትን ምስጢር የሚያሳይ ነው ብለን ሳምንት አይተናል። ሌላው የማዕበሉ መንስኤ ምንድን ነው? ማዕበል ሞገዱን የቀሰቀሰው ያስነሳው ምንድን ነው የሚሉ ሶስት ነጥቦችን አስቀምጠናል። አንደኛ ስርዓተ ተፈጥሮ ብለን አንስተናል። ስርዓተ ተፈጥሮ ማለት ምን ማለት ነው? የተፈጥሮ ሕግ ማለት ነው። የተፈጥሮ ሕግ ማለት ቅድም አሁን መምህር ዘላለም ሲጠቅሱት እንደነበረው ባህር የሚናወጥበት ጊዜ አለ። ለምሳሌ በክረምት ሲሆን የሚሞላበት ጊዜ አለ፣ የሚናወጥበት ደግሞ ጊዜ አለ። እነዚህ ወቅታዊ ነፋሳት አሉ፣ seasonal የሆኑ ነፋሳት አሉ። የ monsoon ነፋሳት የሚባሉ ወቅታዊ ነፋሳት አሉ። እነሱ ሲነሱ ባህር ይታወካል። ስለዚህ ያ የተፈጥሮ ስርዓት የተፈጥሮ ሕግ ተብሎ ይጠራል። ስለዚህ አንደኛው ፍጥረትን የሚያሳይ ነው። መዝሙር 103 ቁጥር 32 ላይ ልበ አምላክ ዳዊት እንደገለጠው። ሁለተኛ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ማንነት የሚመሰከርበት ነው። ባህር ቅድም አሁንም እንደገለጡት ቅዱስ ያሬድ የተናገረውን ምድርኒ ርእየቶ ወአይኮተቶ ባሕርኒ ሰገደት ሎቱ ብሎ ምድርም አየችው አመሰገነችው፣ ባህርም የባህሪ ስግደት ሰገደችለት ነው። የአምልኮ ስግደት ሰገደችለት ብሎ ቅዱስ ያሬድ እንደገለጠው አምላክነቱ የሚመሰክርበት ሰዓት ነው። ባህር ስትናወጥ፣ ምድር ስትንቀጠቀጥ፣ ፍጥረታት ሲታዘዙ ሲገዙ የጌታ አምላክነት ይገለጣል። ፈጣሪነቱ፣ እግዚአብሔርነቱ፣ የእግዚአብሔር ልጅነቱ ይገለጣል። እና ስለዚህ ለአምላክነቱ ምስክር እንዲሆን ባህር ተናውጣለች። ማዕበል ሞገዱ የጌታን አምላክነት እየሰበከ እየተናገረ ነበር። ዛሬ የሰው ልጅ የኢየሱስ ክርስቶስን አምላክነት መመስከር ባቃተው ዘመን ባህር ግን የእግዚአብሔርን አምላክነት ይመሰክራል። የጌታን አምላክነት ይመሰክራል። የክርስቶስን አምላክነት አማላጅነቱን አይደለም ፈራጅነቱን መስክረዋል ባህርና እሱን የሚያሳይ ነው። ሶስተኛ የሰይጣን መጨነቅ ብለን አንስተናል። ሰይጣን ተጨንቋል። ክርስቶስ እያሳደደው ነው። ወደፊት እናየዋለን። ክርስቶስ እያሳደደው ነው። ተአምራትን እያደረገ ነው። ስለዚህ በመርከብ ተሻግሮ ወደ ጌርጌሴኖን ሲሄድ አስቀድሞ የክርስቶስን ስራ ለማሰናከል ሰይጣን ተጨንቆ ስለነበር በማዕበል ሞገድ መልክ ባህሩን ማወክና መርከቡ እንዲሰጥም ማድረግ የሰይጣን ዓላማ ነበር። ይህንንም ሳምንት ገልጬላችኋለሁ።
መርከቡን እስኪደፍነው ድረስ ነው የሚለው። ጀልባውን እስኪደፍነው ድረስ። ሳምንት እንደገለጥኩት target የተደረገው መርከቡ ነው። ለምን? መርከቡ ውስጥ ክርስቶስ አለ። መርከቡ ውስጥ ሐዋርያት አሉ። መርከቡ ውስጥ ሰይጣን የማይፈልጋቸው አካላት አሉ። እነዚህን አካላት ደፍኖ ማስቀረት ነው። ስለዚህ ዓላማው እሱ ነው። እንደምታውቁት አሁን በሀገራችን በተለያዩ ሁኔታዎች በሚካሄዱ በጣም ብዙ ጊዜ target የምትደረገው ቤተክርስቲያን ናት። ሰይጣን ቤተክርስቲያን ነው target የሚያደርገው። የሚፈርሱት በብዛት አብያተ ክርስቲያናት ናቸው። የሚቃጠሉት አብያተ ክርስቲያናት ናቸው። ቀድሞ የሚገደሉት ካህናት ናቸው፣ አገልጋዮች ናቸው። ኦርቶዶክስ በዓለም ላይ ብዙ ጊዜ እንደምንገልጠው ኢላማ የምትደረገው ኦርቶዶክስ ናት። ይህን የሚያደርገው ሰይጣን ነው። Mission አለ፣ ተልእኮ አለ። በፕሮጀክት የሚሰሩ ተልእኮዎች አሉ። ቤተክርስቲያኗ እንድትደፈን እንዳትታይ ማድረግ፣ በዓለም ላይ ባለው መከራ፣ በዓለም ላይ ባለው ፈተና፣ በዓለም ላይ ባለው ስቃይ በሱ ቤተክርስቲያኗን መድፈን መቅበር የዚህ አካላት ናቸው። በሀገራችን በተለያዩ ክፍሎች በቤተክርስቲያን ላይ የሚደርሱ፣ በአገልግሎት ላይ የሚደርሱ፣ በአደባባይ በዓላት ማክበር ስነ ስርዓት ላይ የሚደርሱ እነሱን የማጨናገፍ እቅዶች በሙሉ የሰይጣን እቅዶች ናቸው። እነዚህን ሰይጣን ሰዎችን መሳሪያ አድርጎ እያደረገ ያለው ነው። ያ ምንድን ነው? ታንኳውን መድፈን። ታንኳው ውስጥ ክርስቶስ አለ። ስለዚህ እርሱን ማሸነፍ፣ እሱን ድል ማድረግ፣ መድፈን ነው፣ መግደል ነው። ዓላማው እሱ ነው። ቤተ ክርስቲያን ውስጥ ክርስቶስ አለ። ቤተ ክርስቲያን ውስጥ ሐዋርያት አሉ። ቤተ ክርስቲያን ውስጥ ነቢያት አሉ። ቤተ ክርስቲያን ውስጥ ቅዱሳን አሉ። ቤተ ክርስቲያን ውስጥ እውነተኞች ሰዎች አሉ። እኛ እውነተኞች ባንሆን እንኳን የምንናገረው ግን እውነት ነው። ደግሞም እውነተኞች ሰዎች አልፈውባታል ይችን ቤተ ክርስቲያን። ስለዚህ የእነሱን ስምና ታሪክ የእነሱን ቅድስና ማጥፋት ስለሆነ ዓላማው ዛሬም በተለያየ ማዕበል ሞገድ ቤተ ክርስቲያኗን ይፈትናታል። የዛ አካል ነው የምትሰሙት፣ በጦርነት የምትሰሙት፣ በተለያየ ቦታ የምትሰሙት የቤተ ክርስቲያን ተመታ፣ የቤተ ክርስቲያን ፈረሰ፣ የቤተ ክርስቲያን ተቃጠለ የሚለው አሁን በሆነ አካል ስለተጋነነ እንጂ ሰዎች በእቅድ የቤተ ክርስቲያኑን ጉልላት ለመምታት፣ ለመቁረጥ፣ ቤተ ክርስቲያኗን ባዶ ለማስቀረት ያልተጣረበት ጊዜ የለም በእኛ ዘመን። ስለዚህ ያ ነው ታንኳውን መድፈን የሰይጣን ዓላማ ስለሆነ ተጨንቋል። ስለዚህ ክርስቶስን መድፈን ማስቀረት ነበር ዓላማው እና ማዕበል ሞገዱ የተነሳው በሰይጣን ጭንቀትና በሰይጣን ፍርሃት ምክንያት ነው። ሌላው የጌታ መተኛት ብለን ስድስት ነጥቦችን አስቀምጠናል። ጌታ ለምን ተኛ የሚለውን አንደኛ ሰው መሆኑን ለማረጋገጥ ብለን አንስተናል። ሁለተኛ ትህትናውን ለማሳየት፣ ሶስተኛ ደግሞ ሌሊት እየጸለየ እንደማይድር በብዛት እንደማይተኛ፣ እየጸለየ ያድራን፣ እየሰገደ ያድራን፣ በብዛት አይተኛም። ስለዚህ ደክሞታል ነው ሐሳቡ፣ እሱ ደክሞታል። መርከብ ላይ ማንቀላፋቱ፣ ታንኳው ላይ ማንቀላፋቱ፣ የማይመች ቦታ ላይ ሆኖ ማንጎላጀቱ የሚያሳየው ክርስቶስ ሌሊት እየጸለየ ያድር እንደነበረ አርአያ ለመሆን፣ ምሳሌ ለመሆን፣ ለባሕታውያን፣ ለመነኮሳት፣ ለአባቶች፣ ለእነዚህ ሁሉ ምሳሌ ለመሆን ክርስቶስ እየጸለየ ያድር እንደነበረ በትግሃ ሌሊት ያደረ መሆኑን የሚያሳይ ምሳሌ ጠቅሼላቸዋል። ለምሳሌ ሰዓታት ቆመው ያደሩ አባቶች፣ ማህሌት ቆመው ያደሩ መሪጌቶች፣ ሌሊት ሲያገለግሉ ያደሩ፣ ሌሊት ሲጸልዩ ያደሩ፣ በሌላ በስጋዊ መልክ እንኳን ብንወስደው ሌሊት ሲጓዙ ያደሩ ሰዎች የሆነ ቦታ እንቅልፍ ይይዛቸዋል። ድካም ስለሚሆን የዛ የድካም ስሜት እንቅልፍን ያመጣል። ክርስቶስ እሱን ለማሳየት መርከብ ላይ አንቀላፍቷል። ሶስተኛው እሱ ነው። አራተኛው ቤት የሌለው መሆኑን ያጠይቃል ብለን አንስተናል። የተመቸ አልጋ የለውም፣ ትራስ የለውም። የሆነ ቦታ ለጥ ብሎ እግሩን ዘርግቶ እንደኔና እንደናንተ ያለ ሐሳብ እየተገላበጠ የሚያድርበት ቦታ እንደሌለ ያሳያል። ለትንሽ ጊዜ የሚተኛው ድንጋይ ተንተርሶ መሆኑን ያሳያል። በምቾት ያላደረ ጌታ፣ በምቾት የማይኖር ጌታ መሆኑን ለማሳየት ታንኳ ላይ ሰው በተሰበሰበበት ቦታ ራሱን ዝቅ አድርጎ ሲያንጎላጅ ይታያል። ይህ የሚያሳየው ቤት የለውም፣ አልጋ አልነበረውም፣ ፍራሽ አልነበረውም፣ የሚመች ትራስ አልነበረውም፣ ቦታ አልነበረውም። ይህን ደግሞ እሱ ራሱ ገልጦታል። ልከተልህ ብሎ ሲጠይቀው ለሰው ልጅ ራሱን የሚያስጠጋበት ደሳሳ ጎጆ እንኳን የለውም ብሎ ተናግሯል። ይህንን የሚያስረግጥበት ነው መርከብ ውስጥ መተኛቱ። አምስተኛ አምላክነቱን ለመግለጥ ብለን ገልጠናል። ይሄ ማለትን ማለት ነው ልክ ከእንቅልፉ ተነስቶ ባህሩንና ነፋሱን ሲገስጸው ዝም ይላል። ይሄ አምላክነቱ ነው። ማንም ከእንቅልፉ ተነስቶ ከተኛበት ተነስቶ ባህርን የገሰጸ በታሪክ የለም። ነፋስን የገሰጸ ማዕበልና ሞገድን ጸጥ ያደረገ በታሪክ የለም። ማንም ከእንቅልፍ ተነስቶ ከተኛበት ተነስቶ ያዘዘ ማንም የለም። ይሄ አምላክነቱን በብቸኝነት ያሳያል። ስለዚህ ይህን ለመግለጥ ክርስቶስ ተኝቷል። የመጨረሻው ስድስተኛ ትዕግስቱ ነው ብለናል። እንቅልፉ ወይም መኝታው ትዕግስቱ ነው። የክርስቶስ ትዕግስቱን የሚያሳይ ነው። ይሄ ማለት ደግሞ ምንድነው? ልበ አምላክ ዳዊት የተናገረውን ጠቅሰናል። ለምንት ትነውም እግዚኦ ንቃ፣ እግዚኦ ለምንት ትነውም፣ አቤቱ ንቃ፣ ለምን ትተኛለህ ብሎ ተናግሮታል። ለምን ነው የምትተኛው? ለምን ዝም ትላለህ? ይሄ ዝምታው እሱ ራሱ የእግዚአብሔርን ትዕግስት የሚያሳይ፣ ዝምታው እንቅልፉን የሚያሳይ፣ እንቅልፉ ዝምታውን የሚያሳይ መሆኑን እሱን በብዛት በጥልቀት ሳምንት ተመልክተናል። ደቀ መዛሙርቱ ቀርበው ቀሰቀሱት ይላል። ደቀ መዛሙርቱ እነማን ናቸው? ቀድመን አይተናል። አበው፣ ነቢያት፣ ሐዋርያት፣ ሰማዕታት እነዚህ ሁሉ ደቀ መዛሙርቱ ተብለው ይጠራሉ። ምዕመናን፣ መምህራን፣ እነዚህ ሁሉ በትምህርት የሚቀሰቅሱት፣ በጸሎት የሚቀሰቅሱት፣ በምልጃ የሚቀሰቅሱት፣ በልመና የሚቀሰቅሱት፣ በምህላ የሚቀሰቅሱት እነዚህ ሁሉ ደቀ መዛሙርቱ ተብለው ይጠራሉ። በጣም በሚገርም ሁኔታ ወንጌላዊ ቅዱስ ማቴዎስ ደቀ መዛሙርቱ ቀሰቀሱት ብቻ አይደለም የሚለው፣ ደቀ መዛሙርቱ ቀርበው ይላል፣ ቀሰቀሱት ይላል። አሁን እቺ ቀርበው የምትለው ቃል ባለሟልነታቸውን ያሳያል። ፍጹም ባለሟል መሆናቸውን፣ ቀራቢ መሆናቸውን የሚያሳይ ነው። አበው ቀራቢዎች ናቸው። ነቢያት ቀራቢዎች ናቸው። ሐዋርያት ቀራቢዎች ናቸው። ሰማዕታት ቀራቢዎች ናቸው። መምህራን፣ ሊቃውንት ቀራቢዎች ናቸው። እናንተም ቀራቢዎች ናችሁ። ከኛ የተሻለ የምትቀርቡ ሰዎች አላችሁ። በምጽዋት የምትቀርቡት ለእግዚአብሔር፣ በንስሐ ከኛ የተሻለ ንስሐ ገብታችሁ ከኛ የተሻለ የምትቀርቡት ሰዎች አላችሁ። ጧፍ ይዞ በመምጣት የምትቀርቡት ሰዎች አላችሁ። በማስቀደስ ከኛ የምትበልጡ ሰዎች አላችሁ። በመጾም ከኛ የምትበልጡ ሰዎች አላችሁ። በማመን ጭምር፣ በሃይማኖት ጭምር ዛሬ አገልጋይ ከምንባለው ከኛ የተሻለ እግዚአብሔርን የምትቀርቡ ሰዎች አላችሁ። እናንተ ስትጸልዩ ትቀሰቅሱታላችሁ። ይህ ማለት እግዚአብሔር ይተኛል እንቅልፋም ነው ማለት ግን አይደለም። ነገር ግን እግዚአብሔር ከዝምታው እንዲወጣ፣ እንዲናገር፣ ምልክት እንዲያሳይ፣ ይቅር እንዲል፣ አገርም እንዲምር የምታደርጉ ሰዎች ትኖራላችሁ። እንዳትታበዩ፣ ሁላችሁንም አይደለም፣ ጥቂት ሰዎች ግን ትኖራላችሁ። ስለዚህ እንዲህ አይነት ሰዎች ናቸው ቀርበው ቀሰቀሱት ተብለው የሚጠሩት እና ባለሟልነትን የሚያሳይ ነው። ምስጢሩ ደግሞ በየጊዜው የሚነሱ ወዳጆች አሉ። እነሱ በጸሎትና በምህላ ሲቀሰቅሱት ይሰማል። በሌላ መልኩ ደግሞ በብሉይ ኪዳን 5500 ዘመን በመስዋዕት ሲቀሰቅሱት የነበሩት ነቢያት፣ ካህናት፣ በትንቢት በተስፋ ይቀሰቅሱት የነበሩት ነቢያት፣ ካህናት አሉና እነሱን የሚያሳይ ነው። ደም አፍሰው ሲባጢሰው አንሥእ ኃይለከ ኃይልን አንሳ፣ ፈኑ እዴከ እጅህን ላክ፣ ወነዓ አድኅነነ ና ውረድ ተወለድ አድነን እያሉ ይቀሰቅሱ የነበሩ ሰዎች አሉ። እነዚህን የሚያሳይ ነው። ቀርበው ቀሰቀሱት ማለት እሱን የሚገልጥ ነው። ዛሬም እንደዚሁ በጸሎት በምህላ መቀስቀስ ያስፈልጋል። ሳምንት እንደገለጥኩት ያለንበት ሁኔታ፣ ዓለም ያለችበት ሁኔታ፣ ሀገራችን ያለችበት ሁኔታ፣ ቤተክርስቲያን ያለችበት ሁኔታ፣ ወገኖቻችን ያሉበት ሁኔታ፣ ሕፃናት ያሉበት ሁኔታ፣ እናቶች ያሉበት ሁኔታ፣ ወጣቶች ያሉበት ሁኔታ፣ በአጠቃላይ ሁላችንም ያለንበት ሁኔታ የሚያሳስብ ነውና በጸሎት ሁላችንም እግዚአብሔርን መቀስቀስ መማፀን ያስፈልጋልና አምላካችን እግዚአብሔር ምህላችንን እንዲሰማ የእርሱ ቅዱስ ፈቃድ ይሁንልን። ከዚህ ድረስ ሳምንት የተመለከትነው ነው። በፍጥነት ያልኩት ሳምንት ስላየነው ነው። ቀጥሎ እንግዲህ የእምነት መጉደልና ፍርሃት የሚለውን እሱን ነው የምንመለከተው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ከቀሰቀሱት በኋላ ተነስቶ ምንድን ነው ያላቸው? እናንተ እምነት የጎደላችሁ ይላቸዋል። እናንተ ምን የጎደላችሁ? ምን የጎደላችሁ? እምነት የጎደላችሁ ይላቸዋል። ልብ በሉ፣ አነጋገሩን ልብ በሉ። እምነት የሌላችሁ አይደለም ያለው። እምነት ምን ያላችሁ ነው ያለው? የጎደላችሁ። እምነት አላቸው ግን የጎደላችሁ ነው ያለው። የጎደለ ማለትና የሌለው ማለት ይለያያል። ለምሳሌ አንድ ብርጭቆ ወይም የሆነ ውሃ የሚይዝ ነገር ወይም ጆግ ነገር መሀሉ ላይ ልታደርጉ ትችላላችሁ። ውሃ የጎደለው ወይም ደግሞ ያልሞላ ይባላል እንጂ ውሃ የሌለው አይባልም። እምነት አለ። ሁላችንም እምነት አለ። አሁን እናንተ እምነት አላችሁ፣ እኔም እምነት አለኝ። የጎደለ ልንሆን እንችላለን፣ ሙሉዎች ላንሆን እንችላለን። በመጀመሪያ ሃይማኖት አለን፣ ከዛ ቀጥሎ እምነት አለን። ከዚህ በፊት በስፋት ስንገልጠው እንደነበረው ሃይማኖት የምንለው ኦርቶዶክስ ተዋህዶ ብለን የምንጠራውን ነው። አንገታችን ላይ ያለው ማተብ መገለጫችንን ነው፣ አለባበሳችንን ነው፣ ቤተክርስቲያን መምጣታችንን ይሄን ሃይማኖት ብለን እንጠራዋለን። ስርዓታችንን፣ የአምልኳችንን ስርዓት ይሄን ሃይማኖት ብለን እንጠራዋለን። እምነት ደግሞ ብለን የምንጠራው እግዚአብሔር ይሰራል ብለን የምንቀበልበትን ዲግሪ ወይም extent መጠን እሱን እምነት ብለን እንጠራዋለን ማለት እሱ ሊለያይ ይችላል። ሊለያይ ይችላል ማለት እኔ የማምነው እምነት እናንተ የምታምኑት እምነት ሊለያይ ይችላል። ለምሳሌ ይህችን ሀገር እግዚአብሔር ይታደጋታል ብሎ የሚያምን በሙሉ ልቡ የሚያምን ሰው አለ። አይ እንጃ ያስፈራል፣ እግዚአብሔር ሊያድናት አይችልም ብሎ ደግሞ የሚጠራጠር ሰው ይኖራል። ስለዚህ እምነት ደረጃ አለው ማለት ይለካል፣ ዲግሪ አለው ብያቸዋለሁ። ልክ እንደ ቴርሞሜትር ሙቀትን እንደምንለካ ማለት ነው። 20 ዲግሪ ሴልሺየስ፣ 25፣ 30፣ 50 ምናምን ብለን ልክ እንደምንለካው እንደዛ እምነት ይለካል። የሚለካው ግን ሰው አይደለም፣ እግዚአብሔር ነው የሚለካው። በየአይምሯችን እየገባ እግዚአብሔር የእምነታችንን ሙቀት ይለካዋል። ስለዚህ ይነበባል፣ ይመዘገባል። የእመቤታችን የቅድስት ድንግል ማርያም እምነት በእግዚአብሔር ተነቦ እምነቷ ፍጹም ስለሆነ ለዚህ ነው እምነትሽ ታላቅ ነው ተብሎ የተገለጠላት። ወብፅዕት አንቲ በቅድስት ኤልሳቤጥ የተገለጠው ለዚህ ነው። እና ስለዚህ እምነት የጎደላቸው ተብለው ነው የተገለጡት እንጂ እምነት የሌለው አይባልም። በጣም በደንብ ትኩረት የምታደርጉት የምፈልገው ማንም ማንም እዚህ ያለ በሙሉ እምነት የሌለው የለም። እምነታችን መጠነኛ ሊሆን ይችላል። ሁላችንም ግን እምነት አለ። እናንተ እምነት አላችሁ፣ እኔ እምነት አለ፣ ሌሎቹ እምነት አላቸው። ነገር ግን መጠኑን የሚያውቀው እግዚአብሔር ነው። ስለዚህ እምነት አለ። ለዚህ ደግሞ አምላካችን እግዚአብሔር የተመሰገነ ይሁን። ጭራሽ ደግሞ እምነት የሌላቸው ሰዎች አሉ። እግዚአብሔር ሀገር አይጠብቅም፣ እግዚአብሔር የለም ብለው፣ ሎቱ ስብሐት፣ እግዚአብሔር ጭራሽ የለም ብለው የሚያምኑ ሰዎች አሉ። እንግዲህ እንዲህ አይነት ሰዎች ናቸው atheist የሚባሉት። እነዚህ እምነት የላቸውም፣ ሃይማኖት ግን አላቸው። ሃይማኖት አላቸው የምንለው ከዚህ በፊት እንደገለጥነው ለባዊነት፣ ነባቢነት፣ ሕያውነት፣ የሰውነት አቋም እስካላቸው ድረስ ሃይማኖት አላቸው። ግን አልተቀበሉትም። ስላልተቀበሉት እምነት የላቸውም ተብለው ይገለጣሉ። እኛ ግን እምነት አለን። ኢትዮጵያ ውስጥ በብዛት እምነት ያለው ስላለ እግዚአብሔር እምነት ያላቸውን ሰዎች በየመጠኑ እየተመለከተ ሀገሪቱን የሚጠብቃት ለዚህ ነው። አሁንም ሀገራችንን ከክፉ ነገር ሁሉ ይጠብቅልን። ፍርሃት የሚለው በሁለት ይከፈላል። አንደኛው የተፈጥሮ ፍርሃት፣ ሁለተኛው ደግሞ ከእምነት መጉደል ወይም ከእምነት ማነስ የሚመጣ ፍርሃት ነው። ሁለት አይነት የፍርሃት አይነት አለ። አንደኛው የተፈጥሮ ፍርሃት። የተፈጥሮ ፍርሃት የምንለው ምንድን ነው? ሰዎች በተፈጥሮ ፈሪዎች ነን። በነገራችን ላይ ፍርሃት መጥፎ አይደለም። ብዙ ጊዜ እንደምገልጠው ሰውነታችን ለአካባቢያችን የሚሰጠን መልስ አለ። ለምሳሌ አሁን ብርድ ነው፣ ቅዝቃዜ ነው። ስለዚህ በጣም ብዙዎቻችሁ ስትቀመጡ relax አድርጋችሁ አይደለም የምትቀመጡት፣ ትንሽ ጭብጥ ምናምን ትላላችሁ። ይህ አሁን ብርድን ውስጣችሁ የሚቋቋምበት ወይም ደግሞ አሁን ላለው ለአካባቢያችሁ ሰውነታችሁ መልስ ይሰጣል። በጣም ብርድ ከሆነ ለምሳሌ ሰውነታችን በጣም ይንቀጠቀጣል፣ ጥርሳችን ይፋጫል ምናምን፣ በጣም ጭብጥ ብለን ሰውነታችን ይንቀጠቀጣል። ይሄ የሚሆንበት ምክንያት ምንድን ነው? ውስጣችን ያለውን fat እንዲቀልጥ ያደርግ፣ ሙቀት እንዲፈጠር፣ friction እንዲፈጠር ይሆናል። ውስጣችን የሚፈጠረው friction ውስጣችን ያለውን ቅባት ያቀልጠዋል። ያ ሙቀትን ያመነጫል፣ ሙቀትን ይሰጣል። ስለዚህ ሰዎች አንድ አይነት ነው። አሁን አንዳንድ ጊዜ ጋቢ በመልበስ፣ ካፖርት በመልበስ፣ የተለያዩ የሚሞቁ ነገሮችን በመልበስ ሙቀትን የተከላከልነው ሊመስል ይችላል። ለምሳሌ አንድ ራቁቱን የሆነ ሰው አምጥታችሁ እዚህ ብታስቀምጡ ያ ሰው ጋቢ ባይለብስ እንኳን ተፈጥሮ ይነግረዋል። ስለዚህ ሰውነቱ በጣም shrink ያደርጋል። በጣም ጥብቅ ይልና ውስጡ ያለውን fat ማቅለጥ ይጀምራል። ስለዚህ ይሞቀዋል። ከዛ በኋላ ሙቀት ይመጣል። ያንን ሰው አሁን እጃችሁን ሰዳችሁ ብትጨብጡት እጁ ይሞቃችኋል። ለምን ነው? ውስጡ ያለው ሙቀት ውጭ ያለውን አየር balance እያደረገለት ነው፣ ሚዛኑን እየጠበቀ። ይሄ አሁን ተፈጥሯዊ ሂደት ነው። ለምሳሌ በረዶ አካባቢ የሚኖሩ ሰዎች፣ በጣም ብርዳማ፣ በጣም ቅዝቃዜ negative ውስጥ ያለበት የሚኖሩ ሰዎች እንዴት ሊኖሩ ቻሉ? እኛ አዲስ አበባ ውስጥ እየኖርን negative አይደለም ከ10 ዲግሪ ሴልሺየስ በታች አይሆንም። አሁን በዚህ ሰዓት ብታዩ ምናልባትም 10 ምናምን ዲግሪ ሴልሺየስ ነው። ደብረ ብርሃን ደግሞ አካባቢ ብትሄዱ ምናልባት ከዜሮ በታች ሊሆን ይችላል። ሌሎች ሀገሮች ስትሄዱ እስከ negative 45 ዲግሪ ሴልሺየስ የሚገባባቸው ሀገሮች አሉ። እንዴት ይኖራሉ እነዛ? ውስጣችን active ይሆናል። ውጭ ያለውን አየር ይመለከትና ውስጣችን ያለው መልእክት ይመጣል። በጣም ቀዝቃዛ ስለሆነ ይልና ሰውነታችንን ያቀልጠዋል። ያ እየቀለጠ ለውጩ መልስ ይሰጣል። ይሄ ተፈጥሯዊ ሂደት ነው። ፍርሃት እንደሱ ነው። ለምሳሌ አንድ ሰው እኔ ጀግና ነኝ፣ ደፋር ነኝ፣ ፈሪ አይደለሁም ብሎ ሌሊት ተነስቶ ቢሄድ ጅብ ይበላዋል። ስለዚህ ተፈጥሮ ምን ይነግረዋል? ጨለማ ነው፣ አትሂድ፣ ሰው የለም፣ አትሂድ፣ ማንም የለም፣ አትሂድ የሚል alarm ያደርገዋል። ውስጡ ያለው biological ተፈጥሯዊ ነገሩ ይነግረዋል። ስለዚህ ያንን ማዳመጥ አለበት ማለት ነው። ፍርሃት ይሄ ተፈጥሯዊ ፍርሃት ነው። ትክክለኛ ፍርሃት ነው። የሰው ልጅ በተፈጥሮ ፈሪ ስለሆነ ከእንስሳት በላይ ከአራዊት በላይ ሰው ፈሪ ነው፣ ግን ይፈራል። በጣም የሚገርመኝ እሱ ነው። እግዚአብሔር ፍጥረታትን እንድንገዛ የንጉስነትን ግርማ የገዥነትን ግርማ ስለሰጠን አንበሳ እኛን ይፈራናል ያለበት ድረስ እስካልሄድን ድረስ። ጅብ እኛን ይፈራናል ያለበት ድረስ እስካልሄድን ድረስ ጅብ እኛን ይፈራል። በጣም በሚገርም ሁኔታ እኛ በጣም ጥቂት እነዚህ ትናንሽ የሚባሉ እንስሳት የሚያባርሩን ሰዎች ጊንጥ የሚነድፈው ሰው እንዴት እንደሚጮህ ታውቃላችሁ። ነገር ግን እኛን በእንስሳት በአራዊት ላይ ሾሞናል። ስለዚህ እንስሳት አራዊት እኛን ይሸሻሉ። በሬ ሊወጋን ቢመጣ እንዴት እንደምንሮጥ ምን አይነት አቅም እንዳለን ታውቁታላችሁ። በሬ ግን እኛን ይፈራል። እና እግዚአብሔር የገዥነትን ስልጣን ስለሰጠን በዚህ ምክንያት እና ሰው ፈሪ ከመሆኑ የተነሳ አሁን ያለው ይሄ የጦርነት መሳሪያዎች እነዚህ የፍርሃት ምንጮች ናቸው። መድፍ ብትሉት፣ በአውሮፕላን መደብደብ ብትሉት ምናምን እነዚህ ሁሉ የፈሪነት ምንጮች ናቸው። የሰው ልጅ በጣም ፈሪ ከመሆኑ የተነሳ ዓለምን ሊያጠፋ የሚችል መሳሪያ ብሎ እንኳን መስርቶ አስቀምጧል። በየቦታው የፈሪነት ምንጭ ነው። የፈሪ ዱላ ይላሉ አባቶቻችን። ስንት ነው ይላሉ? የፈሪ ዱላ ስንት ነው? 12። አሁን የጦር መሳሪያ አይነት ብትቆጥሩ ከስንት በላይ ሊሆን ይችላል?
አስቡት እንግዲህ የኒውክሊየር ቦምቦችን እነዚህን ብትመለከቱ፣ ሌላ በአውሮፕላን የሚፈነዱ ነገሮችን ብትመለከቱ፣ ከዛ ከሽጉጥ ጀምሮ ያለው የሚተኮሰውን፣ ከዛ ስለታማ መሳሪያዎች እነዚህን ሁሉ ብትመለከቱ ምን ያህል በጣም ፈሪዎች ስለሆንን የመሰረትናቸው ነገሮች ናቸው። በጥንቃቄ የምንኖረው ፈሪዎች ስለሆንን፣ እሱ ኃጢአት ነው እያልኩኝ አይደለም። ነገር ግን እነዚህን የወለዱት ፍርሃት፣ ደፋር ማንም የለም በዓለም ላይ። ይሄ ወንድ የሚባለው ጀግና የሚባሉት እነሱ ጥበበኞች ናቸው። የማይፈሩ ሆነው አይደለም። ፍርሃታቸውን የሚያስተናግዱበት መንገድ ነው ወሳኝ። እና በመጽሐፍ ቅዱስም በሃይማኖትም የማይፈራ ሰው ጻድቅ ነው አይደለም፣ ሐሳቡ እሱ አይደለም። ፍርሃቱን ግን እንዴት manage ያደርገዋል? ክርስቶስ ፈርቷል፣ ፈርቷል። ሞት ሲመጣ ሐሙስ ማታ በፍርሃት እያጣጣረ ጸልዮአል። መፍራት የሰውነት ጠባይ እንደሆነ አሳይቶናል። ነገር ግን ፍርሃታችንን እንዴት መቋቋም እንዳለብን ጭምር አስተምሮናል። ፈራ ተብሎ በመጽሐፍ ቅዱስ ተገልጿል። የሉቃስ ወንጌል ምዕራፍ 22 ከቁጥር 41 ጀምሮ ላብ በላብ እየሆነ ላቡ ወዙ እንደ ደም እየተንጠባጠበ መሬቱን እያራሰው ታይቷል። ይሄ የሚያሳየው ስጋ መልበሱን ነው። በነገራችን ላይ በተፈጥሮ ይሄ adrenal gland የሚባለው ወጣቶች ታውቁታላችሁ። Active ይሆን ሰው ሲጣላ active የሚሆን gland አለ። ሆርሞን በብዛት ያመነጫል እና በዛ ጊዜ heart beat ኣችን ይጨምራል፣ የልብ ምታችን ይጨምራል። በጣም የሰውነታችን ሊንቀጠቀጥ ይችላል። እና በዛ ሰዓት ሰውነታችን ምን እየሆነ ነው? Defend ለማድረግ ዝግጅት ላይ ነው ማለት ነው በዛ ሰዓት። ስለዚህ ከውስጣችን የሚመጣ መልእክት ነው ያ መልእክት። እና ልክ ሰው ሲፈራ የፍርሃት ምልክቶች የሆኑ ከሰውነቱ ይወጣሉ፣ ሰውነቱ ይንቀጠቀጣል። በጣም ሰው ዝግጅት ካደረገ ጩቤ እንኳን ቶሎ አይወጋውም ይባላል ይላሉ እንደዛ የድሮ አባቶች። ለምሳሌ አንድ ሰው ሆዱን በጩቤ ሊመታው አንድ ሰው ቢመጣ ጩቤውን ቀድሞ ካየው የሰውነት ዝግጅት ያደርጋል፣ በቂ የሆነ የአካል ዝግጅት ያደርጋል። እሱ አይደለም የሚያደርገው፣ የተፈጥሯችን መልእክት እሱ active ይሆናል። በዛ ሰዓት ሆዱ በጣም ይጠነክራል፣ እንደ ድንጋይ ሊጠነክር ይችላል እና በቀላሉ ዝም ብሎ አይዘረገፍም። እና የሰው ልጅ እንዲህ አይነት ነገሮች ያሉት ነው። ይሄ ሁሉ ፍጥረትን የምታደንቁበት ሂደት ነውና ይህን የፈጠረ አምላካችን እግዚአብሔር የተመሰገነ ይሁን። ስለዚህ ፍጥረት ማለት ፍርሃት ማለት ከውጭ የሚመጣ ነገር የምንከላከልበት ማለት ነው እና ይሄ የተፈጥሮ ፍርሃት ይባላል። በጣም ግን ፍርሃት እየበዛ እየበዛ ሲሄድ እንደምታውቁት phobia ይሆናል። Phobia ሆነ ማለት ደግሞ ከዛ ነገር ጋር ያለን ግንኙነት ሙሉ ለሙሉ ይቆረጣል ማለት ነው። ለምሳሌ የአውሮፕላን phobia ያለባቸው ሰዎች አሉ። የመርከብ phobia ያለባቸው ሰዎች አሉ። በመርከብ የማይሄዱ፣ በአውሮፕላን የማይሄዱ ሰዎች። ልክ እንደዛ አይነት ሲሆን እሱ ከባድ ይሆናል እና ፍርሃት በጣም ከመጠን ሲያልፍ እሱ ይሆናል እንጂ ፍርሃት በራሱ ኃጢአት አይደለም። ይሄ የተፈጥሮ ፍርሃት። ሁለተኛው አደገኛው ፍርሃት ግን ከእምነት ማነስ የሚመጣ ፍርሃት ነው። ይሄኛው ከእግዚአብሔር ጋር ይለያያል። ለምሳሌ አንድ ሰው ቤተክርስቲያን አልሄድም፣ ለምን? እንደዚህ ስላለ በዚህ ምክንያት የሚገጥመኝ ነገር ምን አውቃለሁ፣ ቤተክርስቲያን ውስጥ ቦምብ ቢፈነዳስ ብሎ ቢያስብ እንደዚህ ፈርቶ ቀርቶ የሚያውቅ ሰው አለ? የህዳር ሚካኤል በጣም ብዙ ሰው ይገኛል። የሰኔ ሚካኤል በጣም ብዙ ሰው ይገኛል። የጥምቀት ብዙ ህዝብ አለ። የስቅለት ብዙ ህዝብ አለ። በጣም ብዙ ህዝብ በበዛበት የሆነ ችግር ቢፈጠርስ ብሎ ቢቀር ይሄ ሰውዬ ከእምነት ማነስ የመጣበት ችግር ነው ማለት ነው። እነዚህ ፍርሃቶች ከእግዚአብሔር የሚለዩ ናቸው ማለት ነው። ይሄ ፍርሃት አደገኛ ይባላል። ይሄ ብቻ አይደለም። የእግዚአብሔርን ዝምታ በእንቅልፍ የሚተረጉም ሰው እሱ ፈሪ ተብሎ ይተረጎማል። ለምሳሌ ሐዋርያት ገና ፍጹማን ባለመሆናቸው ምክንያት የጌታችን የመድኃኒታችን የኢየሱስ ክርስቶስን ማዳኑን አውቀዋል። አሁን ሐዋርያት አንድ ነገር ገብቷቸዋል፣ አንድ ነገር አልገባቸውም። እየሰማችሁ ነው። ስንት ነገር ገብቷቸዋል? አንድ ነገር ገብቷቸዋል። ስንት ነገር አልገባቸው? አንድ ነገር አልገባቸው። ፍጹማን ስለሆኑ የገባቸው ምንድን ነው? ኢየሱስ ክርስቶስ ሊያድናቸው እንደሚችል ገብቷቸዋል። በምን ይታወቃል? ልንጠፋ ነው ምን በለን ብለውታል? አድነን ብለውታል። ልንጠፋ ነው አድነን። የገባቸው ይሄ ነው እንደሚያድን። ያልገባቸው ነገር ደግሞ ከተኛ ሊያድን አይችልም የሚለው ሐሳብ መጥቶባቸዋል። ይሄ ስህተት ነበር። አምላክነቱን አሁን እዚህ ላይ አተውታል ማለት ነው። እንዴት ተኝቶም ቢሆን ሊያድነን ይችላል ማለት ነበረባቸው። ሐዋርያት ፍጹማን ቢሆኑ ሳይቀሰቅሱት አይ ጌታማ አብሮን እያለ ምንም አንሆንም ማለት ነበረባቸው። እዚህ ላይ ነው የተሳሳቱት። እምነት የጎደላችሁ ብሎ ጌታ ይችን ቃል የተጠቀመው ለዛ ሐዋርያት የተሳሳቱ ሆነው አይደለም፣ ልክ ናቸው። ለምን? የሆነ እድገት ላይ ናቸው፣ የሆነ ደረጃ ላይ ናቸው። በዚህ ወቅት ፍጹማን እንዲሆኑ አይጠበቅም። ገና ማየት የሚገባቸው ተአምራት፣ ገና መስማት የሚገባቸው ትምህርት፣ ገና መረዳት የሚገባቸው፣ ገና መቀበል የሚገባቸው ጸጋ መንፈስ ቅዱስ አለ።
እስከዚህ ድረስ ሐዋርያት ፍጹማን እንዲሆኑ አይጠበቅም። አይምሯቸው ልቡናቸው እንደተዳመጠ ብራና እስኪሆን ድረስ የሚጠበቅባቸው ጊዜ አለ። ያንን ጊዜ ይጠብቃሉ ሐዋርያት። ስለዚህ አሁን ክርስቶስ በዚህ በኩል ሊያስተምረን እንጂ ሐዋርያት ላይ እየፈረደ ብቻ አይደለም። እምነት የጎደላችሁ ብሎ ሲናገር ሐዋርያትን እየሰደባቸው ብቻ አይደለም፣ ተሳስታችኋል እያላቸው ብቻ አይደለም። ግን ያንን ስህተት ለእኛ ትምህርት እንዲሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቃል እያስተማረ ነው። ስለዚህ ሐዋርያት የገባቸው ነገር አለ፣ ያልገባቸው ነገር አለ። የገባቸው ነገር ምንድን ነው? እንደሚያድናቸው። ያልገባቸው ነገር ምንድን ነው? ከተኛ በቃ ተኝቷል ማለት ነው ብለው እንደ ሰው መቁጠራቸው ይሄ ስህተት ነበር። ስለዚህ ክርስቶስ ይህንን እየገለጠላቸው ነበር። እንግዲህ ጌታችን ይህን የተናገረው እናንተ እምነት የጎደላችሁ ብሎ የተናገረው መጀመሪያ ባህሩን ከመገሰጹ አስቀድሞ ነው። ምኑን ከመገሰጹ? ባህሩን ከመገሰጹ አስቀድሞ የሐዋርያትን ልብ መገሰጽ ነበረበት። በጣም ወሳኝ ነጥብ ነው ይሄ። ሐዋርያት ጭንቅላት ውስጥ፣ በሐዋርያት አይምሮ ውስጥ፣ በደቀ መዛሙርቱ ልብ ውስጥ የሚታወክ ባህር አለ። የተነሳ ማዕበል ሞገድ፣ ጥርጣሬ አለ፣ ፍርሃት አለ። ስለዚህ ክርስቶስ ይህን የምድሩን ባህር ከመገሰጹ አስቀድሞ በሐዋርያት አይምሮ የሚናወጠውን ማዕበል ጥርጣሬ እሱን ጸጥ ማድረግ ነበረበት። ቅደም ተከተል አለው። አሁን ባህሩን ከመገሰጹ በፊት እነሱ ጭንቅላት ውስጥ ይገባ። ይሄ ደግሞ አምላክነቱን ያሳያል። ይሄ አምላክነቱን እንዴት ያሳያል ቢባል ነቢያት፣ ሐዋርያት ያላደረጉትን ተአምራት የሰው ሐሳብ ውስጥ የሰው ልቡና ውስጥ ገብቶ የሰዎችን ልቡና ባህር መቆጣጠር። ስለዚህ ሐዋርያትን ልቡና እሱም ገና ጸጥ ማድረግ ነበረበት። ከዛ በኋላ ነው ባህሩን የሚገስጸውና ስለዚህ የሚቀድመው እሱ ነው። አምላካችን እግዚአብሔር ጥርጣሬያችንን ጸጥ እንዲያደርግልን የእሱ ቅዱስ ፈቃድ ይሆንልን። የሚቀድሙ ነገሮች አሉ። በጣም ብዙ ጊዜ እኛ የማናስተውላቸው ነገሮች የሀገር ጦርነት ጸጥ እንዲል፣ በሽታ ጸጥ እንዲል፣ ሀገር ላይ ያለው ፈተና፣ ዓለም ላይ ያለው ፈተና ጸጥ እንዲል ከመፈለጋችን በፊት እኛ እያንዳንዳችን አይምሮ ውስጥ ያለው ነገር ጸጥ እንዲል እሱ እንዲቋረጥ ማድረግ ያስፈልጋል። በጣም ብዙ ሰው ይወጣና ስለ ዘረኝነት ይናገራል። ዘር ለጥሬ ነው፣ ዘር ለእህል ነው ምናምን ሊል ይችላል። አይምሮ ውስጥ ግን ዘር አልተነቀለም አለ። የሆነ የቋንቋ ሀሳብ አለ፣ የሆነ የብሔር አስተሳሰብ አለ፣ የሆነ የቡድን አስተሳሰብ አለ። ያንን ሳይነቅለው ወጥቶ ስለ ዘረኝነት፣ ስለ ብሔርተኝነት፣ ስለ ቋንቋ ልዩነት ስለዚህ ቢሰብክ የማይሆን ነገር ነው። አስቀድሞ ልብ ውስጥ ያለው እግዚአብሔር ምን ያደርጋል? ያያል። የቀለድክ ነው አይደል? እያሾፍክ ነው አይደል? ይላል። እንዴት ብለህ ነው ስለ ብሔርተኝነት መስበክ የምትችለው? አንተ ዘረኛ ሆነ፣ አንተ ብሔርተኛ ሆነ፣ አንተ በወንዝ እያመን፣ አንተ በቋንቋ ልዩነት እያመንክ፣ አንተ እየቀለድክ፣ በሌላው ቋንቋ ተናጋሪ እየተሳለቅ፣ በአፉ አፈታት በምላሱ መንቀሳቀስ በሱ እየቀለድክ እየሳቅ እንዴት ነው አንተ ወጥተህ ስለ ሌሎች ማስተማር የምትችለው? ይላል እግዚአብሔር። እግዚአብሔር የሚጀምረው ከልባችን ነው፣ ከአይምሯችን ነው የሚጀምረው። ስለዚህ እሱን ጸጥ ማድረግ አልቻልንም። እያንዳንዱ ሁልጊዜ ከራሱ መጀመር አለበት። ማንም ሰው ልቡን ንጹህ ማድረግ አለበት። ልብ ሀገር ነው። ሀገር የሚጀምረው ከልብ ነው። ሀገር የሚጀምረው ከአይምሮ ነው። ሀገር የሚጀምረው ከአስተሳሰብ ነው። ሀገር የሚጀምረው ከአመለካከት ነው። መስፋት የሚጀምረው ድንበርተኝነት የሚወሰነው ከአመለካከት ነው። የአስተሳሰብን ድንበር ማስፋት ስትጀምር ሀገር ላይ መሬት ላይ ያለው ድንበር እሱ ትዝ አይልህም። ስለዚህ መጀመሪያ እሱን ነው ጌታ የሚገስጸው፣ እሱን ነው። አምላካችን እግዚአብሔር በአእምሯችን ያለው መጥፎ ነገር ሁሉ ይገስጽልን። መጀመሪያ እሱን ነው ጸጥ ያደረገላቸው። እንግዲህ ከዛ በኋላ ባህሩን ገሰጸው፣ ባህሩ ጸጥ አለ። በጣም የሚገርመኝ የቅዱስ ዮሐንስ አፈወርቅ ትርጓሜ በዛ ቅጽበት ይላል። በዛ ቅጽበት ክርስቶስ ባህሩን በገሰጸበትና ማዕበል ሞገዱ ጸጥ ባለበት ቅጽበት ይላል ዓለም ላይ ያለ በሙሉ ባህርና ውቅያኖስ ጸጥ ብሎ ነበር ይላል። በዛ ቅጽበት ማለት ነው። አምላክነቱን የሚያሳየው አንዱ ትልቁ ምስጢር ይሄ ነው። ለምሳሌ ምን እንደማለት ነው? ክርስቶስ የገሰጸው ባሕረ ገሊላን ነው። ባሕረ ጌንሴሬጥን ነው። የጌርጌሶንን ባህር እሱን ነው የገሰጸው። ግን አትላንቲክ ውቅያኖስ፣ ህንድ ውቅያኖስ፣ ፓሲፊክ ውቅያኖስ፣ ሌላው ሜዲትራኒያን ባህር፣ ሌላው በዓለም ላይ ያሉ ጣና ሐይቅን በለው ማንም የሚታወክ ባህር ሁሉ በዛ ቅጽበት ጸጥ ብሏል ይላል። ይሄ አምላክነቱን ያሳያል ይላል። ይሄ በጣም የሚገርመኝ እንግዲህ በዛ ሰዓት የነበሩ ነጋዴዎች ሁሉ በዛ ቅጽበት ሰላም አግኝተዋል ማለት ነው። በባህር ይጓዙ የነበሩ ሰዎች ሁሉ ያኔ ሰላም ጸጥ ብለዋል። ምልክቶች አሉ። አንዳንድ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያደርግ እዛ የሚያዘው ቃል ኢትዮጵያ ውስጥ ይከናወናል።
ለምሳሌ እዛ ሆኖ ሲፈውስ እዚህ የሚፈወሱ ሰዎችም ጭምራሉ። አይወሰንም። እዛ መጻጉዕን አልጋህን ተሸክመ ሂድ ብሎ አልጋውን ተሸክሞ እንዲሄድ ሲያደርገው መጻጉዕ ብቻ አይደለም የሚፈወሰው፣ በዓለም ላይ ያሉ የፈቀደላቸው እርሱ ባወቀ ሌሎች በሽተኞች አልጋቸውን ተሸክመው የሚሄዱበት ቅጽበት ነው። ያ ቅጽበት የሆነ እንደ ተክለ ሃይማኖት ሆስፒታል፣ እንደ ባልቻ ሆስፒታል የሆነ አካባቢ ብቻ ፈውሱ የሚከናወንበት አይደለም። ዓለም ላይ ይከናወን። ይሄ ደግሞ የሚያሳየው ቃሉ ዓለምን እንደፈጠረ ይሄ ዓለም በእግዚአብሔር ቃል ጸንቶ እንደሚኖር የሚያሳይ ነው እና ይሄ ትርጉም እጅግ እጅግ በጣም ያስገርመኛል። ለምሳሌ አሁን ክርስቶስ በተሰቀለበት ሰዓት ሁልጊዜ እንደምናገረው ኢየሩሳሌም ብቻ አይደለም የጨለመው፣ ዓለም በሙሉ ጨለመ ነው የሚለው ቅዱስ ሉቃስ። ለምን ክርስቶስ የተሰቀለው ኢየሩሳሌም ቀራንዮ ላይ ነው? ለምን የአካባቢ ብቻ? ለምን ዓለም በሙሉ እንዴት ሊጨልም ቻለ? ይሄ የሚከፈለው ቤዛነት፣ የሚሰጠው ዋጋ፣ የሚከፈለው መስዋዕትነት ለዓለም በሙሉ ነው። ስለዚህ አንዳንድ ጊዜ እንደዛ ይሆናል። ይሄ አምላክነቱን የሚገልጥ እጅግ በጣም አስደናቂ ነገር ነው። ሌላው አስደናቂው ነገር ቅዱስ ዮሐንስ አፈወርቅ እንዲህ ተረጉመዋል። ክርስቶስ የሐዋርያትን ፍርሃት ጸጥ አድርጎ ማዕበል ሞገዱን በገሰጸበት ሰዓት እስከ ዓለም ፍጻሜ ድረስ የሚነሱ የሚያምኑበትን ምዕመናን የመከራ ፍርሃት በሙሉ በዛ ሰዓት ተሸክሞታል ይላል። ተሸክሞታል። ወአሰሰለ ፍርሃተ እምኔነ ይላል። እስከ መጨረሻው ድረስ ከእኛ ፍርሃትን አስወገደልን ይላል። አሁንም አምላካችን ፍርሃትን እንዲያስወግድልን የእሱ ቅዱስ ፈቃድ ይሁንልን። ከቤተ ክርስቲያን ፍርሃት ባይወገድ ኖሮ ከባድ ነበር። ዛሬ አንገታቸውን የሚሰጡ፣ ስለ ቤተ ክርስቲያን ራሳቸውን አሳልፈው የሚሰጡ መስዋዕት የሚሆኑ ሰዎች አይገኙም ነበር። ያ ቃል ያኔ የገሰጸበት ቃል ዛሬም ጸጥ እያደረገው የገሰጸው እነ ቅዱስ ጊዮርጊስ እንዳይፈሩ ያደረጋቸው ቃል ያ ቃል ነው ይላል። ያው ነፃ ፈቃዳቸው እንዳለ ሆኖ የሚጽናኑበት የሚኖሩበት ቃል እሱ መሆኑን የሚያሳይ ነው። እንግዲህ በዚህ በኩል ለነቢያትም ለሐዋርያትም ለነሱ ሁሉ መልስ የሰጠበት መሆኑን የሚያሳይ ነው። ልበ አምላክ ዳዊት መዝሙር 106 ቁጥር 28 ጀምሮ ይህንን በተመለከተ በትንቢት በሚገርም ሁኔታ አስቀምጦታል። ወአውየው ሀበ እግዚአብሔር ሶበ ተመንደቡ ይላል። በተቸገሩ ጊዜ ወደ እግዚአብሔር ጮሁ ማለት ነው። መዝሙር 106 ቁጥር 28 ላይ ማለት ነው። አሁን ይሄ በእርግጥ ለብዙ ይተረጎማል። ለግብፃውያን ይተረጎማል። በባቢሎን ጊዜ ለነበረው ምርኮ ይተረጎማል። በሲኦል ለነበሩ ነፍሳት ይተረጎማል። እንደገና ደግሞ በዚህ ዘመን ሐዋርያት ጮሁ፣ እባክህ አድነን ልንጠፋ ነው ብለው ጮሁ ይላል እና ይህንን ሰማቸው ይላል። ወአድኀኖሙ እምንዳቤሆሙ ይላል። እስኪ ሁላችሁም ወአድኀኖሙ በሉ እስኪ። ወአድኀኖሙ እምንዳቤሆሙ፣ ከችግራቸው አዳናቸው ማለት ነው። እግዚአብሔር ሁላችንንም ከችግራችን ያድነን። ጮሁ ሰማቸው። በሲኦል ያሉ ነፍሳት ጮሁ ሰማቸው። በግብፅ የነበሩ እስራኤላውያን ጮሁ ሰማቸው። ወደ ባቢሎን ተማርከው የነበሩ እስራኤላውያን ጮሁ ሰማቸው። አዳምና ሔዋን ጮሁ ሰማቸው። በየጊዜው የተነሱ በመከራ ውስጥ የነበሩ ሰዎች በሙሉ ጮሁ ሰማቸው። ከችግራቸውም አዳናቸው። ሐዋርያትም ጮሁ ሰማቸው፣ አዳናቸው። ይቀጥልና እንዲህ ይላል፣ አጥፍአ ለአውሎ ይላል ወአርመመ ባሕር ይላል። አውሎውን ማለት ነፋሱን ማለት አጠፋው ይላል። ባህሩ ዝም አለ ማለት ነው። ልበ አምላክ ዳዊት አስቀድሞ የተናገረው አውሎውን አጠፋው፣ ባህሩ ዝም አለ ይልና ይቀጥልና ወአርመመ ማዕበል ይላል። ማዕበል ሞገዱ ጸጥ ዝም ረጭ አለ ይላል ቃል ሲናገር ይህ አምላክነቱን ያሳያል። ይቀጥልና እንዲህ ይላል፣ ወተፈስሑ ይላል እስመ አዕረፉ ይላል፣ አርፈዋልና ደስ አላቸው ይላል። ማዕበል ሞገዱ ጸጥ ሲል፣ ባህሩ ዝም ሲል፣ መከራው ሲቆም ያኔ ደስ አላቸው። በነፍሳቸው ሐሴት አደረጉ። በቃ እንዲህ ነው እንጂ በውስጣቸው አረፉ ይላል። አምላካችን እግዚአብሔር ሁላችንንም ያሳርፈን። ይቀጥልና እንዲህ ይላል፣ ወመርሖሙ ሀበ መርሶ ውስተ መርሶ ሀበ ፈቀዱ፣ ወደ ወደዱት ወደ ወደብ አደረሳቸው ይላል። ወደሚፈልጉት ወደብ አደረሳቸው ይላል። ለግብፃውያን፣ ለባቢሎናውያን፣ በሲኦል ላሉ ነፍሳት ለእነዚህ ሁሉ ሲተረጎም ወደ ገነት፣ ወደ መንግሥተ ሰማያት፣ ወደ ምድረ ከነአን፣ ወደ ምድረ ኢየሩሳሌም አወጣቸው ማለት ነው። ለእነዚህ ደግሞ ሲሆን ባህሩን በሰላም ተሻግሮ ወደ ጌርጌሴኖን አወጣቸው ማለት ነው። እና ልበ አምላክ ዳዊት አስቀድሞ በትንቢት አስቀምጦታል። ይህንን የሚያሳይ ነው። ክርስቶስ ደግሞ የነቢያትን ትንቢት ሊፈጽም እንደመጣ ለማጠየቅ አንዱ ይህንን የዳዊትን ትንቢት በባህር ፈጸመው። ክብር ለስሙ ይሁን። ይህንን የሚያሳይ ነው። አምላክነቱን ይገልጣል። ተደነቁ ይላል። ከዚህ በኋላ ተደነቁ ይላል ሰዎቹ ማለት ነው። ከዚህ በፊት ያሳየኋችሁ ኢየሱስ የተደነቀባቸውን ሁለት ነገሮችን አሳይቻችሁ ነበረ። አንደኛው በመቶ አለቃው ቃል ብቻ ተናገር ልጄ ይፈወሳል ብሎ በተናገረው ቃል በዚህ መደነቁን ነግሬያችሁ ነበር። አንደኛ። ሁለተኛ ግን ባለማመናቸው እንደተደነቀ የማርቆስ ወንጌል ምዕራፍ 6 ቁጥር 6 ላይ ያለውን ቃል ጠቅሰን ባለማመናቸው ተደነቀ ብለን እነዚህ ሁለት ቃላትን አይተናል። ኢየሱስ የተደነቀው ሁለት ጊዜ ብቻ ነው። በመጽሐፍ ቅዱስ በተጻፈው መሰረት፣ ወንጌል ላይ በተጻፈው መሰረት ሁለት ጊዜ ብቻ። አንደኛው በማመኑ በመቶ አለቃው፣ ሁለተኛው ግን በሌሎቹ አለማመን በእነዚህ መደነቁ ነው። ሰዎች ግን የተደነቁባቸው በጣም ብዙ ጉዳዮች አሉ ሌሎቹ እና በማቴዎስ ወንጌል ብቻ 6 ጊዜ ተደነቁ ተብሎ ተጽፏል። ስንት ጊዜ? ስንት ጊዜ? 6 ጊዜ። መመለስ ጥሩ ነው፣ እንደምትሰሙኝ ለማወቅ ነው። ተደነቁ የሚለው ቃል ቃሉን ነው የምላችሁ። አሁን ተገረሙ የሚል ብዙ ቦታ አለ፣ ሌላ ጊዜ ያሳያችኋለሁ። እሱ በትምህርቱ ተገረሙ የሚል ሌላ ቦታ አለ። መገረምና መደነቅ የሚለያዩበት የተወሰነ ነጥብ ስላለ ነው። ተደነቁ የሚለው ግን በማቴዎስ ወንጌል ብቻ በ6 ቦታዎች ተመዝግቧል። አንደኛ ይሄ ነው እዚህ ላይ ያለው አሁን የምንመለከተው። ሁለተኛው የማቴዎስ ወንጌል ምዕራፍ 9 ቁጥር 8 ላይ፣ የማቴዎስ ወንጌል ምዕራፍ 9 ቁጥር 33 ላይ፣ የማቴዎስ ወንጌል ምዕራፍ 15 ቁጥር 31 ላይ፣ የማቴዎስ ወንጌል ምዕራፍ 21 ቁጥር 20 ላይ፣ የማቴዎስ ወንጌል ምዕራፍ 22 ቁጥር 22 ላይ ተደነቁ የሚል ቃል አለ። እኔ በጣም የሚገርመኝ መጽሐፍ ቅዱሱን ሳይ የተደነቁበት ምንድን ነው የሚለውን ሳይ አብዛኛው የተደነቁበት ተአምራት ነው። በተአምራቱ ነው የተደነቁት። በትምህርቱ የተገረሙት ጥቂቶች ናቸው። በመምጣቱ ሰው በመሆኑ ሊያድን በመምጣቱ የተገረሙት የተደነቁት ጥቂቶች ናቸው። በመስቀል የተደነቁት ጥቂቶች ናቸው። በፀሐይ መጨለም፣ በጨረቃ ደም መሆን፣ በከዋክብት መውደቅ፣ ክርስቶስ እርቃኑን መስቀል ላይ በመሰቀሉ ዓለምን በማዳኑ የተደነቁት በጣም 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 ጥቂቶች ናቸው። ነገር ግን ሽባዎች ሲተረተሩ፣ ድውያን ሲፈወሱ፣ ሙታን ሲነሱ የተደነቁ ግን በጣም ብዙዎች ናቸው። እኔ በዚህ አዝናለሁ። ለምንድን ነው በዚህ የተደነቁ? በዚህ ብቻ የተደነቁት ለምንድን ነው? ይሄ የሚያሳየው የሰዎችን የአስተሳሰብ ገደብ የሚያሳይ ነው። አሁን ለምሳሌ በዚህ ዘመን ምንድን ነው ይህን ትውልድ የሚያስገርመው? ይህን ትውልድ የሚያስገርመው ምስጢር አይደለም፣ ትምህርት አይደለም። አብዛኛውን እናንተን ማለት አይደለም። አብዛኛውን ሰው የሚያስገርመው ተረት ነው የሚያስገርመው። መሳቅ፣ ማሳቅ፣ መቀለድ፣ መተወን ነው የሚያስገርመው። ዘፈን ያስገርመዋል አብዛኛው ትውልድ። በጣም ተራ ነገሮች ያስገርሙታል። በዚህ ዘመን አብዛኛው ትውልድ ፈውስ ያስገርመዋል። የሆነ ዘይት ቀብቶ አጋንንትን ማስጮህ፣ አጋንንትን ማስለፍለፍ ይሄ ያስገርመዋል። አጋንንትን interview ማድረግ ይሄ ያስደንቅ። አብዛኛው የሚደነቅበት ነገር፣ የሚያደንቀው፣ የሚከተለው ነገር ነግሬያችኋለሁ ከዚህ በፊት አይደለም። ብዙዎች አውሬውን እየተከተሉ ተደነቁ ይላል። የመጨረሻው ቃል ይሄ ነው። አውሬውን፣ ዘንዶውን፣ ሐሳዊ መሲህን እሱን እየተከተሉ ቴክኖሎጂውን ብቻ እሱን እያዩ የሚገረሙ የሚደነቁ ሰዎች አሉ። ከዛ ውጪ ሰማየ ሰማያት ደርሳችሁ የሐኖስን ሁኔታ፣ የጠፈርን ሁኔታ፣ የደመናን ሁኔታ፣ የቤተ ክርስቲያንን ከራስ ጠጉሯ እስከ እግር ጥፍሯ ከጉልላቱ እስከ መሰረቱ ምስጢር ብታመሰጥሩ ማንም አይገረምባችሁ። እናንተ ብቻ ናችሁ እኛን የምትሰሙን። የእኛን ትምህርት የማይወዱት በጣም ብዙዎች አሉ። የእኛ ትምህርት የሚሰለቻቸው ሰዎች አሉ። በቃ ምስጢር ስለሆነ የመጽሐፍ ቅዱስን ብልት በደንብ አድርጎ ነክቶ ወግቶ ዘርግፎ የሚያሳይ ስለሆነ ይሄ የማይመቻቸው ሰዎች አሉ። በመሃል ቀልድ ካልተጨመረ፣ ሳቅ ከሌለ፣ ድራማ ከሌለ፣ show ከሌለ፣ በጣም ብዙ ጋርዶችና አጃቢዎች ካላስከተልን ደስ የማይላቸው ሰዎች አሉ። እንደሱ ቢሆን ኖሮ ደግሞ ባይገባቸው እያሉ የሚሰሙ ሰዎች በጣም ብዙዎች አሉ። የማያስቀው የሚያስቃቸው ብዙ ሰዎችን ማስከተል ይቻላል። እንደዛ ቢሆን ኖሮ አብዛኛው የሚገረምበት ነገር ክርስቶስ የመጣበት ጉዳይ ድውይ መፈወስ አይደለም። ጉዳዩ አይደለም። እሱ ጉዳዩ አይደለም ማለት ትልቅ ጉዳዩ አይደለም። ዋና ትኩረቱ አይደለም። ዋና ትኩረቱ ክርስቶስ ይቸኩል የነበረው ይጣደፍ የነበረው ተሰቅሎ ዓለምን ለማዳን ነው የመጣው ለዚህ ጉዳይ ነው። መጻጉዕን አልጋ አሸክሞ መፈወስ አይደለም። እሱን ማድረግ ዓላማው ባህርን መገሰጸ። በዚህ እንኳን ማሳየት የፈለገው ክርስቶስ የባህሩን ማዕበል ሞገድ ጸጥ ማለት አይደለም። በዚህ መልኩ ማሳየት የፈለገው ክርስቶስ የሲኦልን ባህር የእሳቱን ባህር ጸጥ ማድረግ ነው። እሱ ነው ዓላማው፣ እሱ ነው የመጣበት፣ እሱ ነው። 5500 ዘመን በዋናነት ትንቢት የተነገረው፣ ሱባኤ የተቆጠረው፣ ተስፋ የተሰጠው የእግዚአብሔር ትልቅ ጉዳይ የሰው ልጅ ከወደቀበት ከመቃብርና ከሲኦል መውጣት ነው። ጉዳዩ እሱ ነው እና አልተገናኝተውም። እነሱ የሚያደንቁት አንድ ድውይ ሲፈውሱ ነው።
እነሱ የሚያደንቁት አንድ በሽተኛ ሲፈውስ ነው። እርሱ ደግሞ እነሱን በስጋም በነፍስም ሊፈውሳቸው ነው የመጣው። አለመግባባት፣ መተላለፍ የሚባለው እሱ ነው። ተቀምጦ የሚያስተምረው ሰው፣ አብነት ትምህርት ቤት የሚያስተምረው፣ ለዘመናት እድሜውን የጨረሰው፣ ቤተክርስቲያኗን እየጠበቀ የሚኖር ሰው ይቀርና ሌሎች የሆነ ካባ በዲዛይን እያሰሩ የሚለብሱ ሰዎችን እነሱን እየተከተለ ይኖራል ትውልዱ። በጣም ደግሞ አሳሳቢው ይሄ ሲነገር አይወድም። ይሄን መስማት አይፈልግም። እውነቱን ማወቅ አይፈልግም። እና ትውልድን የሚያስደንቀው ይሄ ጥቂቱ ነገር ነው። ቴክኖሎጂው ብቻ የሚያስደንቀው እንዲህ አይነት በክርስቶስ የነበረው ትውልድ እኔ ይመሳሰልብኛል ብዙ ጊዜ በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘመን የነበረው ትውልድና አሁን ያለነው ትውልድ እንመሳሰላል። ግልብጥ ነን። ከሚፈለግብን በተቃራኒ ነን። የምናወግዘው ነገርና የምንሆነው ነገር የተለያየ። ሰው ለምን የበገና ወንበር ተሰራ፣ ለምን የበገና ወንበር ላይ ተቀመጡ ብሎ በጣም ብዙ ሰው ሲቃወም ተመልክታችኋል። እኔ በጣም የሚገርመኝ በጣም ብዙ ሰው ደግሞ በገና መማር አይፈልግም፣ በገና መያዝም አይፈልግም፣ ስለ በገና ማወቅም አይፈልግም። ምንድነው ልዩነቱ? ልዩነቱ ምንድን ነው? በበገና ወንበር ላይ በተቀመጠ ሰውና ስለ በገና ማወቅም መስማትም ስለማይፈልግ ሰው፣ በእነዚህ ሰዎች መካከል ያለው ልዩነት ምንድን ነው? ልዩነቱ ነው። ባለፈው እንደነገርኳችሁ የመስቀልን ሐሳብ መያዝና ስለ መስቀል መከራከር ሁለቱ የተለያዩ ነገሮች ስለሆኑ በጣም በጣም የተለያዩ ነገሮች ይታያሉ። እና ስለዚህ የተደነቁበት ተአምራቱ ነበር። ለማዳን መምጣቱን አምላክነቱን አልነበረም የተገረሙበት እና በዚህ በኩል ተላልፈው ነበር። ባሕርና ነፋሳት አሉ። ደቀ መዛሙርቱ ግን እንዲህ አሉ፣ ባሕርና ነፋሳት የሚታዘዙለት ይህ ማን ነው ብለው ጠየቁ። በጣም ወሳኝ ጥያቄ ነው ይህ ጥያቄ። ይህ ማን ነው? በጣም ትልቁ ነገር ወደ መልሱ አለመሄዳቸው ነው የሚያሳዝነው። መጠየቃቸው ተገቢ ነው፣ አስፈላጊ ነው። ይህ ማን እንዲያውም አማርኛው መጽሐፍ ቅዱስ ግዕዙ ይህ ማን ነው ይላል ግዕዙ። አማርኛው መጽሐፍ ቅዱስ ግን ይህ እንዴት ያለ ሰው ነው ይላል። ይሄኛው በጣም ጎላ ይላል። እንዴት ሰው ነው፣ እነሱ የተረዱበት መጠን ሰው ነው። ልክ ነው፣ ሰው ሆኗል፣ ስጋ ለብሷል። ግን በጣም ወሳኙ ነጥብ ግን እንዴት ያለ ሰው ነው የሚለው። እንዴት ያለ ሰው ሙሴ ሰው ነው፣ ኤልያስ ሰው ነው፣ ኢያሱ ሰው ነው። እነዚህ ሁሉ ባህር የከፈሉ ናቸው። እነዚህ ተአምራት ያደረጉ ናቸው። ለምሳሌ ኢያሱ ባህር ከፍሏል። ኢያሱ ዮርዳኖስን ከፍሏል፣ ግን በታቦት ነው። ሙሴ ባህር ከፍሏል፣ ግን በበትር ነው። ኤልሳ ባህር ከፍሏል፣ ግን በኤልያስ መጎናጸፊያ ነው። ስለዚህ ሁሉ ምን ፈልገዋል? ምክንያት፣ ምክንያት፣ ምክንያት ፈልገዋል። አንዳች ነገር እጃቸው ላይ አለ። ስለዚህ በእሱ ነው የከፈሉት። እግዚአብሔር ፈቅዶላቸው ስልጣኑ የእነሱ እንዳልሆነ ለማጠየቅ ስልጣን ከእግዚአብሔር ክርስቶስ ግን በበትር አይደለም፣ በመጎናጸፊያም አይደለም፣ በታቦት አይደለም። ክርስቶስ ባህር በቃል ብቻ፣ በቃል ብቻ። እና ይሄ እንዴት ያለ ሰው ነው የሚለው እሱን ወደፊት እንመለከተዋለን። የማቴዎስ ወንጌል ምዕራፍ 16 ላይ ከቁጥር 13 ጀምሮ ሰዎች ስለሱ የሚሉትንና እሱ ማን እንደሆነ እሱን ነጥብ በስፋት እናየው እና ይሄ እንዴት ያለ ሰው ነው የሚለው ጥያቄ በጣም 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 ትልቅ ወሳኝ ጥያቄ ነው። የሚያሳዝነው ይህን መልስ የሚመልሰው ቀጥሎ ያለው ነው፣ አሳያችኋለሁ። የማቴዎስ ወንጌል ምዕራፍ 8 ቁጥር 28 ላይ ያለውን እናነብና የተወሰነውን ነጥብ ላሳያችሁ። ሰዓቱ የመሸ ቢመስልም ግን 10 ደቂቃ አለን ቢያንስ፣ ልክ 1 ሰዓት ላይ እናቆማለን። የማቴዎስ ወንጌል ምዕራፍ 8 ቁጥር 28 ላይ እንዲህ ይላል። አሁን ባህሩን ገስጾታል፣ ማዕበል ሞገዱን ጸጥ አድርጎታል። ስለዚህ ተሻግረዋል። ወደ ጌርጌሴኖን በሰላም ተሻግረዋል። እንዲህ ይላል፣ ወደ ማዶም ወደ ጌርጌሴኖን አገር በመጣ ጊዜ አጋንንት ያደሩባቸው ሁለት ሰዎች ከመቃብር ወጥተው ተገናኙት። እነሱም ሰው በዚያ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች ነበሩ ይላል። እጅግ ክፉዎች ነበሩ። እነሆም ኢየሱስ ሆይ የእግዚአብሔር ልጅ ከአንተ ጋር ምን አለን? ጊዜው ሳይደርስ ልትሳቀየን ወደዚህ መጣህን? እያሉ ጮኹ። ከእነርሱም ርቆ ብዙ የእሪያ መንጋ ይሰማራ ነበር። አጋንንቱም ታወጣንስ እንደሆንክ ወደ እሪያው መንጋ ስደደን ብለው ለመኑት። ሂዱ አላቸው። እነርሱም ወጥተው ወደ እሪያዎቹ ሄዱና ገቡ። እነሆም የእሪያዎቹ መንጋ ሁሉ ከአፋፉ ወደ ባህር እየተጣደፉ ሮጡ፣ በውሃ ውስጥም ሞቱ። እረኞቹም ሸሹ። ወደ ከተማይቱም ሄደው ነገሩ ሁሉ አጋንንትም ያደሩባቸውን የሆነውን ሁሉ አወሩ። እነሆም ከተማው ሁሉ ኢየሱስን ሊገናኝ ወጣና ባዩት ጊዜ ከሀገራቸው እንዲሄድላቸው ለመኑት። ሂድልን አሉት።
ያስፈራኛል ይሄ ቃል። ሂድ በቃ አንተ እዚህ መቆየት የለብህም፣ አንፈልግህም፣ ከከተማችን ውጣ አሉት ይላል። ወደፊት እናየዋለን። በእርግጥ ጌርጌሴኖን የሚለውን ከዚህ በፊት አንስተናል። የአጋንንት መንደር ነው ብለን፣ የአጋንንት ሰፈር ነው፣ የመቃብር ቦታ ነው። በጣም አንድ ነጥብ እንድትይዙ የምፈልገው መተርጉማኑ የሐዲስ ኪዳን መተርጉማን ያስቀመጡት አንድ አስደንጋጭ ነገር አለ። ጌርጌሴኖን ውስጥ በሚኖረው ማህበረሰብ ውስጥ አንድ የተለመደ ነገር አለ። ሰው ከሞተ በኋላ ነፍሱ በሕያዋን ሰዎች አድራ ጠላቶችን ትበቀላለች የሚል ባህል ነበራቸው። ለምሳሌ ምን ማለት ነው? እኔ ብሞት የእኔ ነፍስ በሌሎች ሰዎች ታድርና የወንድሞችን፣ የእህቶችን፣ የአጎቶችን፣ የአክስቶችን ጠላት የእኔ ነፍስ እየቀላች እየገደለች እየተበቀለች ታጠፋለች የሚል ባህል ነበራቸው። እና በዚህ ምክንያት ዘመድ ሲሞት ደስ ይላቸዋል። ዘመድ ብቻ ሳይሆን ልጆቻቸውን ጭምር ያርዱ ነበር። ለምን? የዘመዶቻችን ነፍስ የእኛን ጠላት የምትበቀል ከሆነ የልጆቻችን ነፍስማ ቢሆን እናቴን አባቴን እንዴት ትነካለህ? ወንድሞችን እህቶችን እንዴት ትነካለህ? ብለው አብልጠው ይበቀሉልናል፣ ይጠብቁናል ብለው ያምኑ ስለነበር በዚህ ምክንያት ጌርጌሴኖን የደም ምድር ነበረ። ያን የሚፈሰውን ደም በጌርጌሴኖን የሚኖሩት አጋንንት ይጠጡት ነበር ይላል። እና ይሄ ነበር የአጋንንት መንደር የሚያሰኘው አንዱ ይሄ ነው። እና እንዲህ ይላሉ እነዚህን ሰዎች በጣም ሁለቱም ሰዎች ማለት ነው እያንዳንዳቸው ላይ 1000 1000 መናፍስት አድረውባቸው ይኖሩ ነበር ይላሉ። ሰምታችሁኛል? ስንት ሺህ? 1000 መናፍስት አንዱ ሰው ላይ 1000፣ አንዱ ሰው ላይ 1000 መናፍስት አድረውባቸው ይኖሩ ነበር። ስለዚህ ያ ቦታ እጅግ በጣም ከባድ፣ ከዚህ በፊት ነግራቸዋለሁ። ይሄ ጠጅ በተጣለበት ቦታ፣ አተላው በፈሰሰበት ቦታ፣ ደም በሚፈስበት ቦታ፣ መቃብር ባለበት ቦታ በብሉይ ኪዳን አጋንንት የሚገኙበት ስፍራ ነው። እና በዚህ ምክንያት ጌርጌሴኖን የደም ምድር ነው፣ የመቃብር ቦታ ነው። ስለዚህ አጋንንት የሚገኙበት ቦታ ነው። ምሳሌነቱ ደግሞ የዚህ ዓለም ምሳሌ ብለናል። የምድረ ፍዳ ምሳሌ ብለናል። የምድረ ፋይድ ምሳሌ፣ የዚህ ዓለም ምሳሌ አዳምና ሔዋን የተወረወሩበት ምሳሌ መቃብር ያለበት ነው። ይህም ዓለም መቃብር ያለበት ነው። የዚያ ምሳሌ የመቃብር ምሳሌ፣ የሲኦል ምሳሌ፣ የገሃነመ እሳት ምሳሌ ጌርጌሴኖን የዚያ ምሳሌ ነው። እነዚህ ሁለቱ ሰዎች ደግሞ ምንድን ናቸው? አጋንንት ያደሩባቸው ሁለት ሰዎች ምንድን ናቸው? አሁን አጋንንት የሚለውን በተወሰነ ነጥብ ላስቀምጥላችሁ። ጋኔን ማለት የተራቆተ የወደቀ ማለት ነው። ጋኔን ማለት ከክብር የራቀ፣ ከክብር የወረደ፣ ዝቅ ያለ፣ የተጣለ ማለት ነው ጋኔን ማለት። በነገራችን ላይ ጋኔን የሚባለው ሰይጣን ብቻ አይደለም፣ ሰውም ጋኔን ይባላል። ብዙ ጊዜ ሰምታችሁ ከሆነ አንዳንድ ሰው ሲሳደብ ይሄ ጋኔን ነው ይሄ ይላል፣ ክፋቱን ለመግለጥ ማለት ነው። ጋኔን የሚለው ቃል ከግዕዙ ግስ የመጣ ነው። ገነነ ከሚለው ቃል። ገነነ ማለት ገነነ፣ ራሱን ከፍ አደረገ፣ ራሱን አሳበየ። ስለዚህ ጋኔን ማለት ትዕቢተኛ፣ በትዕቢተኛነቱ የወደቀ ማለት። ራሱን ከፍ ያደረገ ምን ይላል ይላል መጽሐፍ? ይዋረዳል። ራሱን ዝቅ ያደረገ ደግሞ ምን ይላል? ይከብራል፣ ከፍ ይላል ተብሎ እንደተነገረ ጋኔን ማለት እሱ ነው። ስለዚህ ሰይጣን ጋኔን ተብሎ ይጠራል። ሰይጣን ማለት ሰይጣን ራሱ ማን ነው? ሰው ራሱ ሰይጣን ተብሎ ይጠራል። በጣም ብዙ ጊዜ እነዚህ ቃላቱን በደንብ ያለመረዳት ችግር ነው። ለምሳሌ ጌታ ቅዱስ ጴጥሮስን ሁር እምድኅሬየ ሰይጣን፣ ሰይጣን አንተ ሰይጣን ከወደ ኋላዬ ሂድ ብሎ ጴጥሮስን ሰይጣን ብሎ ጠራ። ሰይጣን ማለት ቀጥታ ትርጉሙ ጽኑ ጠላት ማለት ነው። ጽኑ ባለ ይሄ ሴጠነ የሚለው ከሰሰ ማለት ነው። አሳጣ፣ አሳተ ማለት በግዕዙ ቋንቋ ሴጠነ አለቃ ኪዳነ ወልድ ክፍሌ እንደዚህ ብሎ ያወጡታል። ሴጠነ ማለት አሳጣ ማለት ነው። አሳተ ማለት ነው። ከሰሰ። ሰይጣን ማለት ከሳሽ ማለት ነው። የሚያሳጣ ማለት ነው። የሚያስት ማለት በእግዚአብሔር ፊት እነገሌ ኃጢአት ሰርተዋል ብሎ ፋይላችንን በእግዚአብሔር ፊት የሚያቀርብ ማለት ነው። ሰይጣን ማለት እሱ። ለምሳሌ ኢዮብን እስከ ሶስተኛው ሰማይ ድረስ ሰይጣን ከሰሰው ይላል። ሰይጣን ተብሎ ይጠራል። ከሳሽ ነው። እናንተ ጽድቅ ስትሰሩ የሚከስ ማለት ትንሽ ነገር እየለቀመ የሚከስ ማለት እሱ ሰይጣን ይባላል። ስለዚህ ጴጥሮስን አንተ አሳሳች ከወደ ኋላ ሂድ ሲለው ሰይጣን ብሎ ጠርቶታል። የሰይጣን ማደሪያ፣ የሰይጣን ሐሳብ ማስፈጸሚያ የሆነ ሰው ሰይጣን ተብሎ ጋኔን ተብሎ ይጠራል። ስለዚህ አጋንንት የሚባሉት በብዙ እንዲህ አይነት ሰዎች ራሳቸው አጋንንት ይባላሉ። ለምሳሌ በብሉይ ኪዳን የነበሩ እነዚህ ኒፊሊም ተብለው የሚጠሩት፣ ረአይት ተብለው የሚጠሩት እነሱ አጋንንት ተብለው ይጠራሉ።
አጋንንት ማለት ራሳቸውን ከፍ ያደረጉ፣ ራሳቸውን ያስታበዩ ማለት፣ በዛ ዘመን ራሳቸውን ከፍ አድርገው ከደቂቀ ሴት የተወለዱት ማለት ነው። የእግዚአብሔር ልጆች ከሰዎች ልጆች ጋር በተገናኙ ጊዜ የተፈጠሩት ኔፌሊም ተብለው ይጠራሉ። በጣም ረጃጅምና በጣም አጫጭር ፍጥረታት ተፈጥረዋል። ያን ጊዜ ልክ እንደ gene mutation እንደሚባለው፣ ይሄ የዘር ቅንጣት መዛባት የሚባል አለ አይደለም? ልክ እንደዛ የመጡ፣ ቁመታቸውን ሄኖክ ሲገልጠው 3000 ክንድ ነው ቁመታቸው ይላል። የአንዱ ቁመት እስከ 3000 ድረስ። 3000 ክንድ ማለት 1500 ሜትር ማለት ነው። ዓለም ላይ እስካሁን ያለው ህንፃ በጣም ከፍተኛው ዱባይ ያለው ነው ይመስለኛል። ወደ 860 ሜትር አካባቢ ነው። 1000 የሚሞላ ህንፃ እየሰሩ ነው። ሳውዲዎች እየሰሩ ነው። ዱባዮች እየሰሩ ነው። 1 ኪሎ ሜትር የሚሞላ ህንፃ። እስካሁን በዓለም ላይ ረጅም የሚባለው ህንፃ እስካሁን 1 ኪሎ ሜትር እንኳን የሞላ የለም። 1500 ሜትር ያለው ርዝመት። በነገራችን ላይ አንድ ሊቅ ይህንን ሲተረጉም ቁመታቸው ብቻ አይደለም 3000 ክንድ ተብሎ የተገለጠ፣ ስልጣኔያቸውን ጭምር በዛ ልክ ስለነበሩ 3000 ክንድ ተብሎ የተገለጡት ተጽዕኗቸው፣ ቁመታቸው ብቻ ሳይሆን ተጽዕኗቸው፣ የሰሩት ህንፃም ጭምር ያም ጭምር በጣም ከፍተኛ ስለነበረ። በነገራችን ላይ ይሄ የማየ ሐይህ መምጣት ዘመን ላይ ዓለም በጣም እንደ ቀላል እንዳታስቡት። እኔ እንዳውም የምጠራጠረው አሁን የደረስንበት የቴክኖሎጂ ጥግ አለ አይደለም፣ ያን ጊዜ እነሱ ደርሰውበት ነበር ብዬ ነው የማስበው። በእኔ ግምት ግልጽ ይሆን ምን ይላል መሰላችሁ? አንድ ነገር ብቻ ማስቀመጥ እችላለሁ። ከዛ በራሳችሁ መንገድ ትረዱታላችሁ። ሄኖክ ምን ይላል? የዓለምን ለውጥ ሁሉ ያስተማሩት እነሱ ናቸው ይላል። የዓለምን ለውጥ ማለት ምን ማለት እንደሆነ ታውቃላችሁ? በቅንፍ ሲያስቀምጥ መጽሐፈ ሄኖክ ላይ ፈረስና በቅሎን ሰው ማድረግ ይላል። ፈረስና በቅሎን ሰው ማድረግ በጣም በጣም ከፍተኛው ስልጣኔ ነው። ለምሳሌ አሁን genetic engineering የሚባል ታውቃላችሁ፣ በባዮቴክኖሎጂ ስር ያለ የሰዎችን ጂን ከሆነ ነገር ጋር ማገናኘት፣ የሰዎችን ዘር ማብዛት በጣም ዓለም አቀፍ ተቃውሞ የሚገጥመው፣ የሰው ልጅ ሊጠፋ ይችላል። ይሄ natural imbalance፣ ተፈጥሯዊ የሆነ መዛባት፣ ሚዛን አለመጠበቅ፣ እሱ ሊደርስ ይችላል ተብሎ እየተፈራ እንጂ የሰዎችንና ነብርን፣ ለምሳሌ የነብርን ጂን እና የሰዎችን ጂን በማዳቀል፣ ሁለቱን በማዳቀል እንደ ነብር የሚወረወር ወታደር መፍጠር፣ እንዲህ አይነት ሀሳቦች ማለት ነው። በጣም ከባድ አደገኛ ሀሳብ ነው። በእነዚህ በባክቴሪያ በቫይረስ የተጀመረው ነገር ቀስ እያለ ወደ ሰው እንዲመጣ ማድረግ ማለት ነው። ለምሳሌ የሚያበራትንም የሚያበራውን ጂን ብቻ እሱን ቆርጦ ወስዶ ከዛፍ ጋር ማገናኘት፣ ከዛ ዛፉ እንዲያበራ ማድረግ ማለት ነው። ልክ እንደዛ ማድረግ ከባድ ነው። የሰው ልጅ ሊጠፋው ነው። ምናልባት በጣም ያው ዓለም የቀራት እድሜ 460 ምናምን እድሜ ስለሆነ እንጂ ነጮቹ በጣም ከፍተኛ እድሜ ቢሰጣቸው ጥቁር የሚባል የአፍሪካን ዘር በሙሉ አጥፍተው ምናልባት ነጭ ዘር እንዲኖር ማድረግ የሚችሉበትን አቅም develop ሁላ ሊያደርጉ ይችላሉ። ሀሳቡ እሱ ነው። ሀሳቡ ለምሳሌ አፍሪካውያንን እነሱ intelligence ይጎላቸዋል ብለው ያስባል። ይሄ smart gene የሚባለው ነጮች ውስጥ ያለ አፍሪካውያን ግን ላይ የሌለ ብለው የሚያስቡት አለ። በዚህ አይነት በጣም ብዙ መስራት የሚፈልጓቸው ነገሮች ይኖራል እና ፈረስን እና በቅሎን ሰው ማድረግ ማለት በምታት አይደለም። በወቅቱ በደረሱበት በጣም ከመሰልጠናቸው የተነሳ programmer ኦች ነበሩ። ለምሳሌ ሀለይተ ብርት የሚባል ሰርተው፣ ሀለይተ ብርት ማለት ይሄ የሙዚቃን rhythm ጠብቆ ድምፅ የሚያሰማ ማለት ነው። ለምሳሌ አሁን እናንተ ኮምፒውተራችሁ ላይ የሆነ ዘፈን ደርድራችሁ play all ምናምን ብላችሁ ዝም ትላላችሁ። እናንተ ዘፈኑ ከዛ order ኡን ጠብቆ ይዘፍናል፣ ወይ መዝሙርም ከሆነ እንደዛ። ልክ እንደዛ ፕሮግራም ተደርጎ ሰዎች ሲመጡ፣ እስክታ ሲነሱ ሲመጡ ማጨብጨብ አያስፈልግም። የተገጠሙት ብረቶች እርስ በርሳቸው እየተጋጩ ምት ይሰጣሉ፣ rhythm ይሰጣሉ። ቅኝታቸውን ጠብቀው፣ ይሄ የ timing ኡን ጠብቀው፣ ጊዜውን ጠብቀው ሰዎች በዛ ልክ ይጨፍራሉ ማለት ነው። በጣም ልክ ለምሳሌ ዲጄ የሚባል አለ አይደለም? የሆነ ሰርግ ቦታ የሆነ ዝግጅት ቦታ ሆኖ ዘፈኑ እነሱ በሞንታርቦ ይለቅላቸዋል፣ እናንተ እንደፈለጋችሁ ትጨፍራላችሁ። የድሮ ቢሆን ምን ነበር የሚባለው? ቢያንስ አታሞ የሚመታ ሰው፣ ከበሮ የሚመታ ሰው ተዘጋጅቶ ከዛ አጨብጭቡ እንጂ እየተባለ ሰው እያጨበጨበ ጭብጫቦ ከቀዘቀዘ ሰውየው ወኔው እየቀዘቀዘ ይመጣል። እነሱ ግን ከዚህ በላይ አልፎ ነበረ። እነሱ ጊዜያቸውን ጠብቆ የሚመታላቸውን ፕሮግራም አድርገው ይሄ ብቻ አይደለም። ዝም ብላችሁ የምታስቡት ማይ አይህ ሲወርድ፣ የጥፋት ውሃ ሲወርድ ዓለምን በሙሉ ነው ያጠፋው። ዓለምን በሙሉ ለምን ይመስላችኋል? እኔ በጣም ሁልጊዜ ጥያቄ የሚሆንብኝ በእርግጥ ያልደረስኩበት ማለት ነው። እውነት ለመናገር ሁልጊዜ ጠቅሰዋለሁ፣ ግን የማላውቀው ብዙ ነው። ለምሳሌ ጌታ በኖህ ዘመን እንደነበረ እንዲሁ ብሎ የተናገረው ቃል አለ። እኔ ይሄ ቃል በጣም ነው እየከበደኝ የሚመጣው። ምንድን ነው? ዝም ብሎ የሚቀመጥ አይደለም። በኖህ ዘመን እንደነበረ ኃጢአቱን ብቻ የሚመለከታል ራሱ ስልጣኔ ውስጥ ቢሆን ምናልባት ሰማይ ታከክ ፎቆች ተሰርተው ቢሆን ያኔ ስልክ፣ ኮምፒውተር፣ አውሮፕላን እነዚህ ነገሮች ተሰርተው ቢሆን ያኔ ያ ባይሆን ኖሮ ለምንድን ነው ዓለም በሙሉ እንዲጠፋ መፈለጉ ብቻ አይደለም። የጥፋት ውሃው ተራሮችን እስከሚሸፍን ድረስ ከፍ ብሎ ነበር ይላል። ህንፃዎቹ ሰጥመው ቢሆንስ? እነዚህ ስምጥ ሸለቆዎች አሉ አይደለም? Rift valleys፣ እነዚህ የተፈጠሩት ያኔ ቢሆንስ? ሀገራችን ውስጥ እንደ ዳሎል ያሉ ዝቅተኛ መሬቶች፣ እንደ ኤርታሌ ያሉ እሳተ ገሞራ የሚተነፍስባቸው ቦታዎች፣ የሙቀት ቦታዎች፣ እነዛ ቦታዎች የዛኔ የተፈጠሩ ቢሆንስ? ይሄ ኤርታሌ ላይ የሚታየው ያኔ ሊቃውንቱ ምን ይላሉ መሰላችሁ? ማይ አይህ ሲወርድ ጥፋት ሲመጣ ከሰማይ በሰባት አይነት ነው መስኮቱ የተከፈተው ይላል መጽሐፍ ቅዱሱ። የሰማይ መስኮቶች ተነደሉ ነው የሚለው። የሰማይ መስኮቶች ይላል። በነገራችን ላይ ሰማይ ላይ ሃኖስ የሚባል ውቅያኖስ አለ። ውቅያኖስ ሃኖስ የሚባል በጣም ወደ ላይ ከፍታ ያለው እስከ ራማ ድረስ ከፍታ ያለው ምጽንዓተ ሰማይ ተብሎ የሚጠራ የሚታወክ ሄኖክ የገለጠው ወማይ ዘመልዕልተ ሰማይ ተባዕታይ ውእቱ ብሎ ይገልጠዋል። ከሰማይ በላይ ያለ ውሃ ወንዴ ነው ብሎ ይገልጠዋል። የሚታወክ ማለት ነው። እና ያ ውሃ መስኮቱ ተከፍቶ ተነድሎ ምድር ላይ ወርዷል። በሰባት አይነት። በስንት አይነት? በስንት አይነት? በሰባት አይነት። ከምድር ደግሞ በሰባ አይነት ፈላ ይላል። በስንት አይነት? ከምድር በስንት አይነት? በሰባ አይነት ነው። እንደው ዝም ብላችሁ አህጉሩን ብናስብ ያኔ አህጉር አልነበረም፣ ግን አሁን ሰባት አህጉር ናቸው ብለን ብናስብ እያንዳንዱ አህጉር ላይ 10 ቦታ ፈነዳ እንደማለት ነው። አፍሪካ ላይ 10 ቦታ፣ ኤዥያ ላይ 10 ቦታ፣ ሰሜን አሜሪካ 10 ቦታ፣ ደቡብ አፍሪካ፣ ደቡብ አሜሪካ እንደዛ እንደዚህ አይነት በሰባ አይነት ያ ባይሆን ኖሮ ያን ሁሉ ህንፃ ለማጥፋት ካልሆነ ምናልባት የደረሱበት ስልጣኔ የሰሩትን ፎቅ ለማጥፋት ካልሆነ በስተቀር ያ ሁሉ ተራራን ራስ እስኪሸፍን ድረስ የጥፋት ውሃ ለምን መጣ? እኔ አሁን ይሄን የምፈልገው ወጣቶች ዝም ብላችሁ እንደ ቀላል እንዳታዩት ፈልጌ በወቅቱ የነበሩት ሰዎች አጋንንት የሚባሉት በጣም ብዙ ምስጢር ተናግረዋል። በጣም ብዙ የእግዚአብሔር ልጆች የሚባሉት መላእክት ነው የሚባሉት። በሌላ አጠራር መላእክት አይደሉም። እንደነ ቅዱስ ሚካኤል እንደነ ቅዱስ ገብርኤል አይደሉም። ሰዎች ናቸው። የአዳም ልጆች ናቸው። የሴት ልጆች ናቸው። በቃ መላእክት ግን የተባሉት በንጽህናቸው ምክንያት ነው። ከ200 በላይ የሚሆን ቁጥር ያላቸው ናቸው። በደብር ቅዱስ ሲያመሰግኑ የኖሩ በዚህ ምክንያት እግዚአብሔር ደስ ተሰኝቶባቸው የነበሩ ሰዎች ናቸው። እና እንደውም መጽሐፈ ሄኖክ ላይ እንዲህ ይላል። ምዕራፍ 2ን ስታነቡት እነሱ ከተራራው ከወረዱ በኋላ ለሄኖክ መልእክት ሲላክባቸው እናንተ የሴት ልጆች ቅዱሱን ተራራ ለምን ለቀቃችሁ ብሎ እግዚአብሔር መልእክት ይልክባቸዋል። ለምን ተዋችሁት? የተቀደሰውን ተራራ የከበራችሁበትን ተራራ ከመላእክት ጋር ያመሰግናችሁበትን ተራራ ለምን ለቀቃችሁት? ይልና ያያችሁትን ምስጢር ለሴቶች ለምን አወራችሁ ይላል። ወታደር ከሴት ጋር ሲያድር ወታደራዊ ምስጢር ለሴት ሊናገር ይችላል። አብሯት ለተኛ ሴት ብዙ ሰው አይደብቅም። ሶምሶንን ታስታውሳላችሁ። ለደሊላ ነግሯታል። የራሱ የሚጠፋበትን ነገራት። እና አንዳንድ ወንዶች አሉ፣ አንዳንድ ሰዎች አሉ። እነሱ ከሰማይ ወርደው ከቃየል ልጆች ጋር በተኙበት ሰዓት በሰማይ ያዩት የነበረውን ምስጢር ሁሉ ተናገሩ። እንዴት ከዛ ቅጠል እንዴት እንደሚበጠስ፣ ፋሽን እንዴት እንደሆነ፣ ቅንድብ እንዴት መቀንደብ፣ እነዚህ የኃጢአት ስራዎች በሙሉ ያስተማሩት እነሱ ናቸው። እግዚአብሔር ያንን ስልጣኔ ክፉ ስልጣኔ ለማጥፋት 8 ነፍሳትን ብቻ አስቀርቶ ዓለምን በሙሉ እስከ ተራራው ጫፍ ድረስ በውሃ በፍል ውሃ አጠመቀው። እና አሁን ያለንበት ዘመን ያንን እየደገመን ይመስላል። ቴክኖሎጂ መጠቀም ኃጢአት አይደለም። ስልክ መጠቀም ኃጢአት አይደለም። ሁልጊዜ እንደምለው ኮምፒውተር መጠቀም ኃጢአት አይደለም። ይህንን ድምፅ ማጉሊያ ብዘፍንበት ኃጢአት ነው፣ እያስተማርኩበት ነው። ስለዚህ ጽድቅ ነው። ይህንን ስልክ ሌላ ነገር ባደርግበት ኃጢአት ነው፣ ግን እያስተማርኩበት ነው።
እጃችሁን ብትወስዱ ብትመቱበት ኃጢአት ነው፣ ብትመጸውቱበት ግን ጽድቅ ነው። እናንተ ራሳችሁ እንደዛ ነው፣ እኛ ራሳችን እንደዛ ነው ያለ ማለት ነው። ያለ ግን ለክፉ ነገር ከእግዚአብሔር ለመራቅ በዚህ ምክንያት ጠፉበት። ለአሁን የምንጠቀመውን ቴክኖሎጂ፣ የምንጠቀመውን ስልጣኔ፣ አለባበሳችን፣ አካሄዳችን፣ ስራችን፣ እሳቤያችን፣ አመለካከታችን፣ እነዚህ ነገሮች በሙሉ ለመልካም ነገር ካልተጠቀምንባቸው ምንጠፋበት ይሆናል። አብዛኛው በሆነ percent ከግማሽ percent አሳንሸው ከግማሽ percent በላይ የሆነው ቴክኖሎጂን ለክፉ ይጠቀምበታል። በዚህ ምክንያት ምድር ለጥፋት ለጥፋት እየቀረበች ያለችበት ምክንያት እሱ ነው። እየገሰገስንበት ያለንበት ምክንያት ይህንን ሌላ ጊዜ ራሱን አስችዬ እናገራለሁ። አጋንንት የሚባሉት እነሱ ናቸው። እነዚህ ሁለት ሰዎች አጋንንት ያደሩባቸው ሁለት ሰዎች እነማን ናቸው? ምንድን ናቸው? የማን ምሳሌዎች ናቸው? ሰዎቹ እንዴት ይታያሉ? እሪያዎቹ ምንድን ናቸው? የሚለውን በቀጣይ ጊዜ በቀጣይ ሳምንት እንመለከታለን። የሳምንት ሰዎች ይበለን። ሁልጊዜም ጉባኤውን አክብራችሁ ብርዱን ተቋቁማችሁ ስለምትመጡ፣ ጥሪያችንን አክብራችሁ ስለምትመጡ፣ ሰው ስለማትለዩና መማር ስለምትፈልጉ እጅግ በጣም እናመሰግናለን። እግዚአብሔር የአባቶቻችንን በረከት በእናንተ ላይ ያሳድርባችሁ። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት።